ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ዘመኑ ይነግራል አስረግጦ። ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ሚሆነው ይነግራል አስረግጦ። በቃ ቃል አብራ መብራቴ ላሰናዳ ይመር ጎጆዬ ሙሽራዬ እንዳትቆም ከደጄ በሩን ልክፈት ልነሳና ማልጄ። በቃ ቃል አብራ መብራቴ ላሰናዳ ይመር ጎጆዬ ሙሽራዬ እንዳትቆም ከደጄ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። በህብረት ሲጠብቁ ቆነጃጅቶች በናፍቆት ከልባቸው አንተን ሊያዩ ፈላጊዎች። ይሁን እንጂ በአምስቱ ስንፍና ይታያል። ከመቅረዛቸው ዘይት ጎሎ ማብሪያቸው ጨልሟል። አንድ ቀን ተነፋ መለከት፣ የጠበቁት ከሰፈር ገባ ድንገት። ሊሸምቱ በወጡበት ገባና አላውቅም አለ ደጁንም ዘጋና። ቃል ቃል አብራ መብራቴ ላሰናዳ ይመር ጎጆዬ ሙሽራዬ እንዳትቆም ከደጄ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። የሚታየው የሚሰማው ሚሆነው በዓለም መምጣትን ያሳያል። አርጅቷል ዓለም፣ ፍጥረታት በሙሉ በርኩሰት ተሞልቷል። እግዚአብሔር የለም ባይ ቁጥሩ እጅግ በዝቷል። የዓለምን ለምን ልሻ እርሷም ዝጋለች፣ የሰማዩን መንግሥት ነፍሴም ናፍቃለች። የዓለምን ለምን ልመኝ እርሷም ዝጋለች፣ የሰማዩን መንግሥት ነፍሴም ናፍቃለች።
ሰላም ለእናንተ ይሁን ቅዱሳን ሁላችሁም፣ የእግዚአብሔር ሰላምና ጸጋ እግዚአብሔርን እንባርካለን። ሁላችሁንም ሰላም ሰላም እላለሁኝ። ዛሬ እግዚአብሔር ረድቶን ወደዚህ መስመርም እንደገና መጥተናል። በማይመችም በሚመችም ሰዓት ሆነን እግዚአብሔርን ለማምለክ በተለያየ ቦታ ሆነን የእግዚአብሔርን ስም ከሚጠሩ ጋር አብረን የእግዚአብሔርን ሀሳብ ለማገልገል ፈቃደኞች ሆናችሁ ከኛ ጋር አብራችሁ ገብታችሁ ለምታገለግሉ ሁላችሁንም እግዚአብሔር አምላክ ይባርካችሁ እላለሁኝ። እንዲሁም ደግሞ ይህንን ትምህርት እየተከታተላችሁ ከኛ ጋር አብራችሁ እየተካፈላችሁ ላላችሁም እንዲሁም ደግሞ share እያደረጋችሁ ላላችሁ ሁላችሁንም እግዚአብሔር ይባርክ እላለሁኝ። አሁንም የገባችሁ ሰዎች በመስመር ላይ ያላችሁ በተቻላችሁ መጠን share አድርጉ። እግዚአብሔር አምላክ ይህንን ትምህርት የማንቂያ ደውል እንደ ማንቂያ ደውል ሆኖልን ለሁላችንም ይህንን ጊዜ ሰጥቶን እየተማማርን ስላለ ብዙዎች እንዲጠቀሙ፣ ራሳቸውን እንዲያዘጋጁ፣ ወደ ክርስቶስ መንግስት የሚገቡበትን ይህንን የእውነት ወንጌል ሰዎች ሁሉ እንዲያነሱትና እንዲዘጋጁ የማዘጋጃ ትምህርት ስለሆነ እና more በዚህ በራእይ መጽሐፍ ላይ እያጠናን ስላለው ቃል ስንነጋገር የክርስቶስ ምጽአት በደጅ እንዳለ ሁላችንም ቃሉን እየተማርን እያወቅነው እያነበብነው ስንመጣ በእውነት ጌታ በደጅ ነው ያለው እና ስንቶቻችን ዝግጁዎች ነን? ስለዚህ እንድንዘጋጅም ጭምር ስለሆነ share አድርጉት፣ ለብዙዎች እንዲደርስ አድርጉ። ዶክተር በመስመር ላይ ያለ አስገባውና ከእሱ ጋር ትምህርታችንን እንቀጥላለን። እግዚአብሔር አምላክ በሰጠን ጊዜና ዘመን ሁሉ የእግዚአብሔርን ሀሳብ አብረን እናገልግል። ሰላም ላንተ ይሁን።
ሰላም ሰላም፣ እንዴት ሰነበታችሁ የእግዚአብሔር ቅዱሳን? ዛሬ ደግሞ እግዚአብሔር ረድቶን ተገናኝተናል። ተባረኩ።
አሜን። እግዚአብሔር አምላክ ጸጋውን ያብዛልን። ለመንፈስ እና ለአንተ ጊዜውን እሰጣለሁኝ። የጀመርከውን እንግዲህ እንቀጥለን አብረን እንማራለን።
አሜን። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ጌታ ነው።
አሜን።
እርሱ ብቻ የእምነታችን ጀማሪና ፈጻሚ፣ የቃሉ ባለቤት መንፈስ ቅዱስ እግዚአብሔር እንዲያስተምረን በእግዚአብሔር ፊት ሁላችንም በቃ በተዋረደ መንፈስ በተሰበረ በእግዚአብሔር ፊት ኢሳያስ ላይ ሲናገር ምን ይላል? ወደዚህ ሰው ወደዚህ ትሁት ሰው እመለከታለሁ ይላል። ወደ ማን? በቃሌ ወደሚንቀጠቀጥ። እግዚአብሔር ለቃሉ እንድንበረከክ፣ ለቃሉ እንድናከብር፣ ራሱን እግዚአብሔርን ብቻ እንድንፈራ ይርዳን። ከዚህ በፊት እንደምናደርገው በራእይ መጽሐፍ ላይ ያሉትን የጌታ የኢየሱስ ክርስቶስ የመገለጥ ስሞች፣ የተገለጡትን ስሞች እያሰብን እየጠራን እንጸልያለን። ያለ፣ የነበረ፣ የሚኖር፣ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ የጌቶች ጌታ የእግዚአብሔር ቃል የነገስታት ንጉስ ኢየሱስ ክርስቶስ ጻድቅ ፈራጅ ሕያው አምላክ አንተ ብቻ ነህ እንላለን። እነሆ በደመና ላይ ትመጣለህ። ዓይን ሁሉ የወጉ ሁሉ ያዩሃል። የወደድከን ኃጢአታችንን በደምህ ያጠብክልን አንተ ነህ እንላለን። በዙፋኑ ላይ ያለኸው ከአብ ጋር ከመንፈስ ቅዱስ ጋር አንተ ነህ እንላለን። እግዚአብሔር አባታችን ስምህ የከበረ ይሁን፣ ስምህ ገናና ይሁን። እያንዳንዳችን በዚህ ያለን ሌላ ዓላማ የለንም። አንተን ልናከብርህ በዚህ ቦታ ላይ ያለን። የተገለጠው የሚመጣው የሚከብረው በጠላት ኃይል ላይ ሁሉ ስልጣን ያለው የጌቶች ጌታ የነገስታት ንጉስ ኢየሱስ ክርስቶስ ሐሰተኛውን መሲህ ሐሰተኛውን ነቢይ ዲያብሎስ የተባለውንና አዳምና ሔዋንን ከመጀመሪያ ያሳታቸውን የምታስረው ወደ ጥልቁ የምትጥለው አንተ ነህ ኢየሱስ። ስምህ ገናና ነው። አሁን ስትመጣ ዝቅ ብለህ በጥፊ እየተመታህ እየተመታህ የሾህ አክሊል እየደፉ እያላገጡብህ አትመጣም። በታላቅ የመላእክት ክብርና አጀብ ትመጣለህ። እኛም እንጠብቅሃለን። ማራናታ ጌታ ኢየሱስ ክርስቶስ ሆይ ቶሎና። መንፈስ ቅዱስ አስተምረን እርዳን። በኢየሱስ ስም አሜን። ወንድሞቼና እህቶቼ እንዴት ሰነበታችሁ? ባለፈው ሳምንት እግዚአብሔር ረድቶን ፈጠን ፈጠን እያልን ነው ያየን የነበረው ምዕራፍ 8 እና ምዕራፍ 9ን ጨርሰነዋል፣ አንብበነዋል እና እግዚአብሔር እንዳስተማረን ደግሞ በዛ ውስጥ ያለውን ነገር ለመማማር ሞክረናል። እንግዲህ እግዚአብሔር ካልረዳን፣ መንፈስ ቅዱስ ራሱ ካልረዳን ይሄ የወደፊቱ የሆነውን ማንም የማያውቀውን ፈላስፎች፣ ሳይንቲስቶች በእውቀት በሰው ጥበብ ሊታወቅ የማይችለውን የእግዚአብሔርን ታላቅ ክብርና የኢየሱስ ክርስቶስን መገለጥ፣ ይሄን ነገር እግዚአብሔር ካልረዳን እኛ ልንረዳው አንችልም። ስለዚህ ለዛ ነው እግዚአብሔር እንዲረዳን የጸለይነው። በራእይ መጽሐፍ ላይ በጣም ብዙ አይነት ውዥንብርና ብዙ አይነት ፍቺ ነው ያለው። ግን እኛ በእግዚአብሔር ፊት መጥተናል። እግዚአብሔር ሆይ እኛ ትንሽ ልጆች ነን፣ የምታስተምረንን አስተምረን ብለነዋል። በዚህ መልኩ ነው እያነበብንና እየተረዳን ያለ ነው። ምዕራፍ 8ና 9ን ባለፈው ስናነብ መለከቶች በተለይ ምዕራፍ 9 ላይ ሰባቱ ማህተም ከተፈታ በኋላ በተለይ ሰባተኛው ማህተም ሲፈታ በውስጡ ሰባት መለከቶች አሉ ብለናል። ማህተም መጽሐፍ ነው፣ መለከት ደግሞ ድምፅ ነው። መለከቶቹ የሚነፉት መጽሐፉ ሰባተኛው ከተከፈተ በኋላ ነው። መጽሐፉ ኢየሱስ ክርስቶስ ሰማይና ምድር የኔ ነው የሚልበት title deed የራሱ ባለቤትነት መብት እንደሆነ ያየንበት፣ ኢየሱስ ክርስቶስ ጻድቅ ፈራጅ እሱ ብቻ እንደሆነ ፍርድ ለሱ እንደተሰጠው ያየንበት በተለይ በራእይ ምዕራፍ 5 ላይ ነው እሱን ያየነው። እግዚአብሔር በዚህ መዓቱን፣ መከራውን፣ ፍርዱን በሚልክበት ጊዜ የማዳን አጀንዳ እንዳለው ሰዎችን እንደሚያድን አይተናል። ዛሬም ትንሽ ያለፉትን አለፍ ዋና ዋና ነገሮችን አለፍ አለፍ ብለን አይተን ወደ ምዕራፍ 10 ነው የምንሄደው። ከዛ በፊት ግን ቃሉን በማንበብ ልጀምር። ራእይ ምዕራፍ 10። መልአኩና ትንሿ መጽሐፍ ሚል ነው ይሄ ርዕሱ። መልአክና ትንሽ መጽሐፍ ሚል ነው በዚህ ክፍል ያለው። ከዚህ በኋላ ሌላ ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። እርሱም በራሱ ላይ ቀስተ ደመና ነበር። ፊቱ እንደ ፀሐይ፣ እግሮቹ እንደ እሳት አምዶች ነበሩ። በእጁም የተከፈተች ትንሽ ጥቅልል መጽሐፍ ይዞ ነበር። ቀኝ እግሩን በባህር ላይ ግራ እግሩን በምድር ላይ አኖረ። እንደሚያገሳ አንበሳም ድምፁን ከፍ አድርጎ ጮኸ። በጮኸም ጊዜ የሰባቱ ነጎድጓዶች ድምጾች ተናገሩ። ሰባቱ ነጎድጓዶች በተናገሩ ጊዜ ለመጻፍ ተዘጋጀሁ። ነገር ግን ሰባቱ ነጎድጓዶች የሚናገሩትን በማህተም ዝጋው እንጂ አትጻፍ የሚል ድምፅ ከሰማይ ሰማሁ። ከዚህ በኋላ በባህርና በምድር ላይ ቆሞ ያየሁት መልአክ ቀኝ እጁን ወደ ሰማይ አነሳ። እርሱም ከዘላለም እስከ ዘላለም በሚኖረው ሰማይና በውስጡ ያሉትን ምድርን በውስጧ ያሉትን ባህርና በውስጡ ያሉትን በፈጠረው በእርሱ ማለ፣ እንዲህም አለ፣ ከእንግዲህ መዘግየት አይኖርም። ከእንግዲህ መዘግየት አይኖርም። ነገር ግን ሰባተኛው መልአክ መለከቱን በሚነፋባቸው ቀኖች ለአገልጋዮቹ ለነቢያት በገለጠላቸው መሰረት የእግዚአብሔር ምስጢር ይፈጸማል። ከዚያም ከሰማይ የሰማሁት ድምፅ እንደገና እንዲህ ሲል ተናገረኝ፣ ሂድ በባህርና በምድር ላይ ከቆመው መልአክ እጅ የተከፈተችውን ጥቅልል መጽሐፍ ውሰድ። እኔም ወደ መልአኩ ሄጄ ትንሹን ጥቅልል መጽሐፍ እንዲሰጠኝ ጠየቅኩት። እርሱም ውሰድና ብላት፣ ሆድህም መራራ ታደርገዋለች፣ ባፍህ ግን እንደ ማር ትጣፍጣለች አለኝ። ትንሿንም መጽሐፍ ከመልአኩ እጅ ተቀብዬ በላኋት፣ ባፌ እንደ ማር ጣፈጠች። ከበላኋት በኋላ ግን ሆዴ መራራ ሆነ። ከዚያም ስለ ብዙ ሕዝቦች፣ ወገኖች፣ ቋንቋዎች፣ ነገስታት እንደገና ትንቢት ልትናገር ይገባሃል ተባልኩ ይላል። ይህ የእግዚአብሔር ቃል ነው። ይህ የኢየሱስ ክርስቶስ የመምጣቱ የመገለጡ የራእይ መጽሐፍ ነው። እንዳልኳችሁ ምዕራፍ 10 ነው። ይሄ እንግዲህ almost አጋማሹ ላይ እየደረስን ነው። ዛሬ ስጀምር መናገር ባለፈው ስጨርስ የተናገርኩት ምንድን ነው? ዋናው ዓላማችን ይሄን መጽሐፍ ስንማር አሁንም እህታችን እምነትም ስትናገር ነበር፣ ኢየሱስ ክርስቶስ በደጅ ነው፣ ይመጣል። ለምንድን ነው ይመጣል የምትሉት ሲባል በሐዋርያት ሥራ ምዕራፍ 1 ከቁጥር 9 ላይ ጌታ ኢየሱስ ክርስቶስ እያዩት ደቀ መዛሙርቱ እያዩት ከፍ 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 አለ፣ ደመና ከዓይናቸው ሰውራ ተቀበለችው ይላል። ልብ ብላችሁ አዳምጡኝ። ደመና ከዓይናቸው ሰውራ ተቀበለችው አለ። የሐዋርያት ሥራ ምዕራፍ 1 ቁጥር 10 ላይ እዛው ላይ እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ራእይ ይቅርታ፣ ሐዋርያት ሥራ እዛው ላይ ምዕራፍ 1 ቁጥር 10 11 ላይ እንደዚህ ይላል። ይሄን ነው የፈለግኩት። የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። እንዴት ነው የሚመጣው? እንዲሁ likewise ተቀይሮ በሌላ መልኩ አይደለም የሚመጣው። በሐሳባችሁ በልባችሁ አይደለም የሚመጣው። ሰዎች እንደዛ ስለሚሉ በአካል ኢየሱስ ክርስቶስ ተመልሶ ይመጣል። ይሄን ነው ጌታ ኢየሱስ ክርስቶስ በተለያየ ጊዜ ተመልሼ እመጣለሁ ሲላቸው መጥቼ born again ስትሆኑ በልባችሁ እመጣለሁ ማለቱ አይደለም። እሱ ልክ ነው። መንፈስ ቅዱስን እልክላችኋለሁ ሲል ያ ነው። እኔ እመጣለሁ ሲል ግን በአካል ነው የሚመጣው። ጌታ ሆይ እርዳን፣ ቃልህ እንደዛ ይላል። እነሆ ከደመና ጋር ይመጣል ይላል ራእይ 1:7 ላይ። ዓይን ሁሉ የወጉት ሁሉ ያዩታል ይላል። የምድር ወገኖች ስለ እርሱ ዋይ ዋይ ይላሉ። አሜን ይላል፣ አሜን አሜን ይላል ዮሐንስ እዛው ላይ። ራእይ 22:7 ላይ እነሆ በቶሎ እመጣለሁ፣ የዚህ መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ ይላል። እነሆ በቶሎ እመጣለሁ ሲል እመጣለሁ ነው ማለት ነው። ስለዚህ በራእይ ላይ ጌታ ኢየሱስ ክርስቶስ የሚመጣበትን ቀን አሁን እያስቸኮልን ነው ያለ ነው። ይመጣል ጌታ ኢየሱስ። ስለዚህ ይመጣል ሲል በራእያችን፣ በምናባችን፣ በሐሳባችን፣ በልባችን አይደለም። የሚነካ የሚዳሰስ ኢየሱስ ፊት ለፊት እናገኘዋለን። ይመጣል። ይሄ ደግሞ በተሰሎንቄ ላይ በአንደኛ ተሰሎንቄ ምዕራፍ 4 ላይ ተጽፏል። በአንደኛ ቆሮንቶስ ምዕራፍ 1:7 ላይ ተጽፏል። በዕብራውያን ላይ ተጽፏል። በያዕቆብ ላይ ተጽፏል። ጌታ ኢየሱስ በማቴዎስ 4 ላይ ተጽፏል። በሉቃስ 21 ላይ ተጽፏል። በማርቆስ 13 ላይ ተጽፏል። በዳንኤል 7 ላይ፣ በዳንኤል 9 ላይ ተጽፏል። አያችሁ፣ ይመጣል ጌታ ኢየሱስ። በራእይ መጽሐፍ ላይ ይሄን ነው የምናየው። ስለዚህ ይሄን ካልኩ በኋላ አመጣጡ ሁለት እንደሆነ፣ ምንም እንኳን ዳግም መምጣት second coming ተብሎ በአንድ ቃል ቢገለጽም፣ የመጀመሪያ ማንም ባላየው ሳይጠብቀው በምስጢር ማንም በማያውቀው ሰዓትና ቅጽበት፣ አሁን እንኳን በዚህ እየተናገርን ወይ ዛሬ ማታ ሊመጣ ይችላል የምንለው rapture ወይ ደግሞ መነጠቅ የሚባለውን ሀሳብ ነው። አሁን ወደዛ ዝርዝር ባልገባም ነገር ግን ይሄን መጽሐፍ ቅዱስ ይደግፋል። ለምሳሌ በዮሐንስ 14 ላይ ከ1 እስከ 3፣ በአንደኛ ቆሮንቶስ ምዕራፍ 15 ከ1 እስከ 53 ላይ፣ በአንደኛ ተሰሎንቄ ምዕራፍ 4 ላይ ከ13 እስከ 18፣ በሮሜ 8:19 ላይ፣ በአንደኛ ቆሮንቶስ 1 ምዕራፍ 1 ከቁጥር 7 እስከ 8 ላይ፣ እነኚህ በፊልጵስዩስ 3:20 ላይ ከዛ የሚመጣ መድኃኒትን እንጠብቃለን የሚለው ቦታ ላይ፣ ቆላስይስ 3:4 ላይ፣ ብዙ ቦታ ላይ አለ። እንደገና ደግሞ ተመልሶ በነጭ ፈረስ ላይ የሚመጣው ደግሞ በዚሁ መጽሐፍ ላይ ራእይ 19 ላይ እናገኘዋለን። እዛ ላይ ስንደርስ ይሄ ደግሞ በዳንኤል 2 ላይ የታየው፣ በዳንኤል 7 ላይ፣ በዳንኤል 12 ላይ፣ በዘካርያስ 14 ላይ፣ በማቴዎስ 13 ላይ፣ በማቴዎስ 24 ላይ የተገለጹ ናቸው እነኚህ። በአጠቃላይ ግን ምን እንለዋለን? የጌታ ዳግም መምጣት እንለዋለን በአንድ ቃል ስንናገር ማለት ነው። ጌታ ኢየሱስ ክርስቶስ የሚመጣው ይሄም በተለይ ራእይ 1ን በመግቢያው ስናገርም ተናግሬዋለሁ። ጌታ ኢየሱስ የሚመጣው ለፍርድ ነው በዋናነት። እንደገና የራሱ የሆነውን ለመውሰድ ነው የሚመጣው። የራሱ የሆነውን ነገር ምን ለማድረግ፣ የራሴ ነው ብሎ ሰይጣንና ዲያብሎስን ለማሰር ነው የሚመጣው። ምክንያቱም የሰዎች ሁሉ ጩኸት ዛሬ ፍርድ ሲጓደል፣ ኃጢአት በየቦታው ሲሰፋ፣ ካንሰር፣ በሽታ፣ ሞት ሲንሰራፋ ሰዎች ምንድን ነው የዚህ ዓለም መጨረሻ፣ ምንድን ነው ምን ሆነው ይላሉ። እግዚአብሔር ቀን አዘጋጅቷል፣ ይመጣል። ዓይን ሁሉ እንባ ሁሉ ከዓይን ይታበሳል ይላል። በሽታ ሁሉ የሚወገድበት ጊዜ አለ። ስለዚህ ያንን ለመናገር ነው። በራእይ ምዕራፍ 6 እና በተለይ በራእይ ምዕራፍ 6 ላይ ስድስቱ ማህተሞች ሲፈቱ አይተናል። ስለዚህ ያን ወደዛ ባልመለስም ራእይ ምዕራፍ 6 ላይ የመከራው ጊዜ ጀምሯል ብለናል። በዛ ላይ እንዲያውም ነጭ ፈረስ በሐሰተኛው ክርስቶስ መንፈስ የሚመጣ የሐሰተኛው ክርስቶስ አሰራር ሰላምን ይዤ መጣሁ የሚለው በነጩ ፈረስ፣ ቀጥሎ በቀይ ፈረስ ጦርነት፣ ሰላም ከምድር ላይ እንደሚወሰድ፣ ሰዎች እርስ በርሳቸው እንደሚገዳደሉ፣ እንደሚተራረዱ፣ እግዚአብሔር ምሕረት አድርጎልን ነው እንጂ ዛሬ የእግዚአብሔር መንፈስ ባይረዳን፣ ዛሬ እግዚአብሔር ሰይጣንን ባይገታልን እነዛ ሁሉ የጥፋት ሰራዊት መጥተው በዛሬ ራሱ ባጠፉን ነበር።
በተፈቀደለት 7 ዓመት ነው ይሄ ሁሉ የሚሆነው። እግዚአብሔርን ዓለም ሁሉ ስለ ፀሐይና ስለ ጨረቃ፣ ስለ አየሩ፣ ስለ ውሃው ብቻ ሳይሆን የዲያብሎስና የጨለማ ሰራዊትን ብዙዎቹን ስላሰረልን ማመስገን አለብን። ታስረዋል ለጊዜው። የተለቀቁ አሉ፣ በአየር ላይ የሚሰሩ፣ በክርስቲያኖች ላይ ስልጣን የሌላቸው አሉ፣ የሚያሳስቱ፣ የሚከሱ፣ ብዙ ነገር የሚያደርጉ አሉ። ግን ሁሉ የተፈታ እንዳይመስላችሁ ስለታሰረልን ነውና በራእይ ምዕራፍ 9 ላይ እንዳየነው ሲለቀቁ 200 ሚሊዮን የሚሆን የአጋንንት መናፍስት ይለቀቃሉ። ምን አይነት ቁጥር ነው ይሄ? አንዳንዶች ይሄን የሰው ወታደር ነው ይላሉ። አይደለም ብያቸዋለሁ ባለፈው እኔ እንደምረዳው። በራእይ ምዕራፍ 6 ላይ የመከራው ሰዓት ጀምረዋል ማለት ነው። ምክንያቱም የመከራው ሰዓት የሚጀምረው ጌታ ኢየሱስ ክርስቶስ ማህተሙ ሲፈታ ነው። አንደኛው ሲፈታ በእግዚአብሔር ከላይ ነው ማለት ነው ቁጣው የሚመጣው። ስለዚህ መካከል ላይ ነው የሚለው ብዙ አያስኬድም ያልኩት ለዛ ነው። በዛው ምዕራፍ ራእይ ምዕራፍ 6 ላይ መጨረሻ ላይ በተለይ ከበጉ ቁጣ ሰውሩን፣ በዙፋኑ ላይ ከተቀመጠው ቁጣ ሰውሩን ይላሉ። ስለዚህ ቁጣው ጀምሯል። ነገር ግን እነዛ ጌታ ኢየሱስ በማቴዎስ 4 ላይ ሲናገር የምጥ መጀመሪያ ይላቸዋል። በዛው በራእይ ምዕራፍ 6 ላይ ጥቁሩን ማህተሙ ሲፈታ ሶስተኛው ጥቁር ፈረስ፣ አራተኛው ሲፈታ በተለይ ጥቁር ፈረስ ረሃብ እንደሆነ አይተናል። አራተኛው ሲፈታ ደግሞ ሐመር ፈረስ፣ ይሄ አረንጓዴ ያልኳችሁ ሐመር ፈረስ ነው፣ እሱ ሞትና ሲኦል ተከተሉት ይላል። አምስተኛው ሲፈታ ሰማዕትን አየሁ ይላል። በዛ ሰዓት አምነው የሚገደሉ ናቸው። እነኚህን እንደገና በራእይ ምዕራፍ 7 ላይ በበጉ ፊት ያመለኩት ዘንባባ ዝንጣፊ ይዘው ምን ይላሉ? እየተከተሉ ቅዱስ ቅዱስ ይሉታል፣ ያመሰግኑታል። እነኚህ እነማን ናቸው ይላል። ከመከራው ሰዓት ያመለጡ ናቸው ይላል። በበጉ ደም የተዋጁ ናቸው ይላል። በዛ ላይ ደግሞ በራእይ ምዕራፍ 7 ላይ 144,000 ከእስራኤል ከ12 ወገን ታትመዋል ብያለሁ። ምዕራፍ 7 ላይ እንደዛ ብለን ወደ ምዕራፍ 8 መጣን። ምዕራፍ 8 ላይ ትንሽ ጸጥታ ሆነ ይላል። የቅዱሳኑን ጸሎት ያያል እናያለን። ከዛ በኋላ ወደ ምድር የእግዚአብሔር ቁጣ ሲወረወር መሬት መንቀጥቀጥ መናወጥ ሲሆን አይተናል። ምዕራፍ 9 ላይ ስንመጣ ባለፈው የተማርነውን ትንሽ revise ለማድረግ አምስተኛው መልአክ መለከቱን ነፋ የሚል ስለ መለከቶች በምዕራፍ 8 ማለት በምዕራፍ 8 መለከቶች መነፋት ይጀምራሉ። በምዕራፍ 8 ቁጥር 1 ጀምሮ በተለይ የመጀመሪያ ላይ የመጀመሪያው ሲነፋ በምዕራፍ 8 ቁጥር 7 ላይ አረንጓዴ በሆነ ነገር ላይ በተክሎች ላይ በዛፎች ላይ አንድ ሶስተኛው ተቃጠለ ብለናል። ያንን ተምሳሌታዊ ለማድረግ ብንሞክር ምን ማለት ይሆን? ከዚህ በፊት ተፈጸመ ካልን ምን ማለት ይሆን? ስለዚህ በዚህ አገባብ ገና ወደፊት የሚሆን ነው ብለን ራእይ መጽሐፍን በዛ መልኩ ነው እየተማርን እያነበብን የመጣ ነው። አረንጓዴ ነገሩ አንድ ሶስተኛው የምድር ነው የሚለው፣ የኢየሩሳሌም አይደለም የሚለው። የምድር ስለሚል የምድር ማለት የኢትዮጵያ፣ የአሜሪካ፣ የአውስትራሊያ፣ የሌሎቹን ሁሉ ጨምሮ ማለት ነው። ራእይ ምዕራፍ 8 ላይ ከቁጥር 8 እስከ 9 ላይ ደግሞ አሁንም ሌላኛው ሁለተኛው መለከት መልአክ መለከቱን ሲነፋ አንድ ሶስተኛ በሆነው በባህር ላይ ደግሞ ምን ብለናል? ተራራ የሚመስል ነገር እየተምዘገዘገ እየተቃጠለ ወደቀ። ከዛ በኋላ በውሃ ላይ ያሉት ነፍሳት አንድ ሶስተኛው ሞተ ብለናል። በዛም ደግሞ የነበሩ መርከቦች ደቀቁ፣ ሰጠሙ ብለናል። Destroy የሆኑ። ሶስተኛው መልአክ መለከቱን ሲነፋ በራእይ ምዕራፍ 8 ላይ ባለፈው ሳምንት እንዳየነው አንድ ሶስተኛ የሚሆነው ውሃ ላይ መራራ የሆነ ነገር ሬቶ የሚባል ኮከብ ከሰማይ ወደቀ ብለናል። ይሄ ከሳይንስ የራቀ አይደለም። በነገራችን ላይ ብዙ comet ኦች፣ ብዙ የሰማይ ግዑዛን ከዋክብት፣ ኮከብ ባይወድቅም ግዑዛን ነገሮች በተለያየ ጊዜ መጠናቸው ያነሰ ቢሆን እንኳን የወደቁ እንዳሉ ይነገራል። ለወደፊቱ ራሱ ሳይንስ ይሄ እንኳን ሊሆን እንደሚችል ይናገራል። ከዋክብትን እንግዲህ በተፈጥሮ ዝም ብሎ በአጋጣሚ ነው የመጡ ካለን የሚይዛቸው የለም ማለት ነው። ቢወድቁብን ዛሬ ምንም ማረጋገጫ የለንም። ነገር ግን ያን ጊዜ በቁጣ በእግዚአብሔር ቁጣ የሚወድቅ ኮከብ አለ፣ ሬቶ ይባላል። በምን ላይ? በባህር ላይ ይወድቃል። ባህሩ ምን ሆነ? በዛ የተነሳ ሰዎች ያንን የሚጠጡ በዛ ውስጥ ያሉ ሞቱ። አንድ ሶስተኛ ብለናል። እዛው ራእይ ምዕራፍ 8 ቁጥር 12 ላይ፣ ራእይ 8:12 ላይ ደግሞ አራተኛው መለከት ሲነፋ አንድ ሶስተኛው የፀሐይ ብርሃን ደበዘዘ፣ የጨረቃ ፀሐይ ብርሃን ጨለማ ሆነ፣ ሶስተኛው የከዋክብት ብርሃን ደበዘዘ ብለናል። በተፈጥሮ ላይ ነው የሆኑት አራቱ መለከቶች ብለናል። 9 ላይ ባለፈው ሳምንት እንደዚሁ በፍጥነት እንዳየነው 9 ላይ ለየት ያለ ነገር ይሆናል። የወደቀውን ኮከብ አየሁ ይላል። ይሄኛው ኮከብ የተጣለው ኮከብ የሚለው ዲያብሎስ እንደሆነ አይተናል። የወደቀ የሚለውን ደግሞ በራእይ ምዕራፍ 12 ላይ ደግፈን አይተናል። በተለይ አንድ ሶስተኛውን መላእክት ይዞ ነው የወረደው ሳጥናኤል። ስለዚህ በጣም ብዙ ናቸው፣ በቁጥር ልንቆጥራቸው አንችልም። ሰይጣን ይዟቸው የወረደው የራሱ ሰራዊት፣ ሰራዊቶቹ ደግሞ የሰይጣን ሰራዊት እነኚህ የአጋንንት መናፍስትም አሉ። እነሱን ለማየት ወደ የት ሄደናል? ባለፈው ሳምንት ወደ ወንጌል ሄደን ወንጌል ላይ ጌታ ኢየሱስ ክርስቶስ አጋንንት የያዘውን ሰውዬ ሲያስለቅቅ ምን ይላል? ወደ የት እንግባ ይላሉ። በሱ ውስጥ የነበሩት አጋንንት ብዙ ቁጥራቸው ብዙ ነው። ሌጊዮን ነን ይላሉ። ሌጊዮን ማለት በጣም ብዙ ቁጥር ያለው ሰራዊት ብለናል። ከዛ በኋላ ወደ ስንት ወደ 2000 የሚሆኑ ነው አሳማዎች ውስጥ ሄደው ገቡ ይላል። አሳማዎች ወደ ባህር ገብተው ሞቱ ይላል። ከዛ በኋላ እንደውም የዛ አካባቢ እረኞች ጌታ ኢየሱስን ሂድልን ከዚህ አካባቢ ያሉት አይደለም። ስለዚህ ያ ሊሆን የሚችል ነገር እንደሆነ ታስረውልን እንደሆነ አይተናል። በዚሁ በራእይ ምዕራፍ 9 ላይ ከ13 እስከ 21 ላይ ባለው ደግሞ ምን አይተናል? ስድስተኛው መልአክ መለከቱን ሲነፋ በእግዚአብሔር ፊት ካለው በወርቅ ከተሰዋው መሰዊያ ቀንዶች ድምፅ ሲወጣ ሰማሁ የሚል፣ ከዛ ድምፁ መለከት የያዘውን ስድስተኛውን መልአክ በታላቁ በኤፍራጥስ የታሰሩ አራት ደግሞ እንዲሁ የታሰሩ የአጋንንት የሰይጣን ሰራዊት አራት እንዲፈቱ በውስጣቸው በጣም ብዙ ቁጥር የያዙ ናቸው። እዛ ላይ ባለፈው ሳምንት እንዲያውም 2 ሚሊዮን ብያለሁ። 2 ሚሊዮን አይደለም፣ ብዙ ማብራሪያዎች የሚሉት 200 ሚሊዮን ነው። በ2 ሚሊዮን እና በ200 ሚሊዮን በጣም ብዙ ልዩነት ነው ያለው። በጣም ይቅርታ ጠይቃለሁ። ነገር ግን ቁጥራቸው ብዙ የሆኑ የአጋንንት ሰራዊት ናቸው። አንዳንዶች ይሄን ቀይ የለበሱ ስለሚል በአንድ ወቅት ቻይና ይሄን ያክል ጦር ነበራትና የቻይና ጦር ነው ሊሉ ብለው ለማለት የሚሉ ሰዎች አሉ። ነገር ግን እኛ ቃሉ የተጻፈውን ብቻ ቃል በቃል ስለሆነ እየተረጎምን የመጣ ነው። ይሄ የአጋንንት ሰራዊት እንደሆነ ነው በዚህ መጽሐፍ ላይ የሚናገረው። ከጥልቅ ወጡ ነው የሚለው። ከዛ በኋላ እንግዲህ ዛሬ ምዕራፍ 10 ሰባተኛው መለከት ሳይነፋ፣ ሁልጊዜ ሰባተኛው ከመነፋቱ በፊት የሆነ ፋታ አለ አይደል? ባለፈውም አይተናል። ራእይ ምዕራፍ 6 ላይ ስድስተኛው ኢየሱስ ክርስቶስ ስድስተኛው ማህተም ሲፈታ ሰባተኛው ከመፈታቱ በፊት ፋታ አለ፣ pause አለ፣ ቆይታ አለ። ከዛ በዛ ቆይታ ውስጥ ምን እናያለን? ነፍሳት ሲድኑ፣ እግዚአብሔር አለው ሲል በሰማይ ያለውን ነገር እናያለን። እንደገና አሁን ሰባተኛው ከመፈታቱ በፊት ማስተዋል ቀስ የሆነ ሰባተኛው ከመድረሱ በፊት ሁልጊዜ የሆነ ነገር አለ፣ ቀስ እንድንል የሚያደርገን ነገር አለ እና ያን ነው ዛሬ ደግሞ የምናየው። የሚገርማችሁ ሰባተኛው መለከት የሚነፋው ገና ምዕራፍ 11 ቁጥር 15 ላይ ነው። ገና ዛሬ ሰባተኛውን መለከት ሳይነፋ አንሄድም። ግን ምዕራፍ 10 ላይ ግን ምን ይላል? ቅድም እንዳነበብኩት ከዚያ በኋላ ሌላ ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ ይላል። ሌላ ብርቱ መልአክ። ይሄ ሌላ የሚለውን ቃል ሰዎች ሲተረጉሙት የሌሎች መላእክት አይነት ማለት ነው። ሌላ የሚለው ከዚህ በፊት አሉ ሌሎች መላእክት አሉ። ሌላ የሚለው ሌሎቹን ለማመልከት ነው፣ ሌሎችም እንዳሉ። ስለዚህ ይላል ሌላ ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። ልዩነቱ በዚህ ክፍል ብርቱ የሚለው ነው። እሱ ብቻ አይደለም። ይሄ መልአክ ለየት ያለ መልአክ ነው። እንዲያውም ከመልአኩ በዚህ ክፍል ካለው ክብር የተነሳ ይሄን አንዳንዶች ኢየሱስ ክርስቶስ ነው ይላሉ። ነገር ግን ይሄኛው አተረጓጎም ኢየሱስ ክርስቶስ ነው የሚለው አያስኬድም። የማያስኬድበትን ምክንያት በእኔ አረዳድ እነግራችኋለሁ። አንደኛ ሌላ መልአክ ይላል፣ ግን ብርቱ መልአክ ነው ይሄ። Another strong angel ነው የሚለው። ደመና ተጎናጽፎ የሚለው የሆነ ክብርን ያሳያል። ኢየሱስ ክርስቶስ ነው በደመና ተጎናጽፎ የምናየው ሌላ ቦታ ላይ። እግሮቹ እንደ እሳት አምዶች ነበሩ ይላል። ፊቱ እንደ ፀሐይ ነበር ይላል። ቀስተ ደመና ነበር ይላል። በራሱ ላይ ቀስተ ደመና ነበር ይላል።
ቀስተ ደመና የምታውቁት ነው። በኖህ ጊዜ የተሰጠ ምድርን በውሃ ላጠፋት የሚል የእግዚአብሔር ኪዳን ነው። ሁልጊዜ በእግዚአብሔር በክብሩ ዙሪያ አለ የቀስተ ደመና ምልክት። ከዛ ደግሞ ምን ይላል? ኢየሱስ ክርስቶስ ሲገለጥ፣ እግዚአብሔር ክብር ሲገለጥ ነው ይሄ ደመና፣ ፀሐይ፣ እግሮቹ እንደ ፀሐይ በተለይ በራእይ ምዕራፍ 1 ከቁጥር 14 አካባቢ ጀምሮ ስናይ ጌታ ኢየሱስ ክርስቶስን ዮሐንስ ሲገልጽልን ስለ እግሮቹ ሲነግርልን፣ ስለ ዓይኑ ሲነግረው ሲናገር ያን ክብር ይናገራል። ይሄ መልአክ በዚህ ቦታ ላይ ስሙ አልተገለጸልንም። ከዛስ ምን ይላል? በእጁ ላይ መጽሐፍ አለ ይላል። አሁንም ይሄኛውን ከዚያው ጋር አብሮ ይሄዳል። ምክንያቱም ጌታ ኢየሱስ ክርስቶስ በራእይ ምዕራፍ 5 ላይ በአብ እጅ በእጁ ላይ በቀኝ እጁ ላይ መጽሐፍ አለ ይላል። ከዛ በኋላ ያን መጽሐፍ የሚከፍት ጠፋ ይላል ራእይ ምዕራፍ 5 ላይ። ከዛ በኋላ ከይሁዳ ወገን የሆነው አንበሳ የዳዊት ዘር እርሱ ድል ነስቷል፣ እሱ ሊከፍት ይገባዋል ሚል አለ አይደለም? ከዛ ጋር ያገናኙታል። አሁንም ይሄ የምነግራችሁ ለምንድን ነው? ሌላ ጊዜ ሰዎች መጥተው ይሄኛውን ሲነግሯችሁ እነዚህ ማጣቀሻዎችንም እንድታዩ ነው። መጽሐፍም ይዟል ይላል። አሁን በሌላ ክፍል ብርቱ መልአክ የሚል በብሉይ ኪዳን የተገለጸ አለ። በዳንኤል ምዕራፍ 7 ላይ፣ በዳንኤል 10 ላይ፣ በ12 ላይ ስለ መላእክት ይናገራል። ክብራቸውንም ይናገራል። በሕዝቅኤል 1 ላይ ስለ መላእክት ክብር ይናገራል። ሌላ እንዴት አብሮ ይሄዳል እንዳትሉኝ እንጂ ሰጥናኤል አስቀድሞ፣ ዲያብሎስ አስቀድሞ የነበረውን ክብር በሕዝቅኤል 28:12 ላይ ማየት እንችላለን። ምን ይላል እዛ ላይ? አንተ ኪሩብ ተቀብተህ ነበር፣ ክብሩን የእግዚአብሔርን ትጋርድ ነበር። የተለያዩ አይነት የከበሩ ድንጋዮችን እየጠቀሰ እዛ ላይ ክብርህ በጣም ያንጸባርቅ ነበር ይላል። ከማን ነው ክብሩ የሚቀበለው? ከእግዚአብሔር ነው የሚቀበለው። በውስጥህ እሳት ነበር ይላል። በኋላ ግን ስለ ዲያብሎስ ሲናገር ይላል እሳትህን አወጣሁና ጣልኩ ይላል ሕዝቅኤል 28:12 ላይ። ስለዚህ መላእክት ከፍ ያለ ክብር እንዳላቸው በዚህ ቦታ ላይ እናያለን። ይሄ የኢየሱስ ክርስቶስ አይደለም የሚለውን ለመደገፍ ማለት ነው። ሌላው በራእይ ምዕራፍ 18 ቁጥር 1 ላይ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ ይላል። የት ላይ ነው ያልኳችሁ? ራእይ 18:1 ላይ። አሃ፣ ስለዚህ ታላቅ ስልጣን ያለው ሌላ መልአክ ይላል። እዚህ ጋር ምን መሰላችሁ? መላእክት ምንም እንኳን የተጻፈልን መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ ቢሆንም ማወቅ ያለብን ስለ ልጁ ስለ ኢየሱስ ክርስቶስ ክብር ስለሆነ፣ መሰገድ ያለበት ለኢየሱስ ክርስቶስ ብቻ ስለሆነ፣ ለመላእክት ስለማይሰገድ፣ ግን መላእክትና በሰማይ ያሉት ራሱ የእግዚአብሔር ቅዱሳኑ እንደ ከዋክብት ያበራሉ ይላል መጽሐፍ ቅዱስ። ከማን ነው የሚቀበሉት ሲባል ከኢየሱስ ነው የምንቀበለው፣ ከእግዚአብሔር ነው ክብሩ የምንቀበለው። ክብሩን ነው reflect የምናደርገው፣ የምናንጸባርቀው ማለት ነው። ስለዚህ በራእይ ምዕራፍ 18 ቁጥር 1 መሰረት በራእይ ምዕራፍ 14 ቁጥር 17 ላይ ሌላ መልአክ በሰማይ ካለው መቅደስ ወጣ የሚል ሌላ የሚለውን ለማሳየት ከነኚህ የተነሳ ይሄ ሌላ የሚለው ማን ነው ብለን እንውሰድ? መልአክ ነው ብለን እንውሰድ ማለት ነው። እንግዲህ ራእይ ምዕራፍ 10 ላይ ይሄ መልአክ በእጁ የተከፈተ ትንሽ ጥቅልል መጽሐፍ ይዞ ነበር ይላል። በእጁ የተከፈተ ትንሽ መጽሐፍ ይዞ ነበር። ጥቅልል መጽሐፍ ይላል። ቀኝ እግሩን በባህር ላይ ግራ እግሩን በምድር ላይ አኖረ ይላል። አንደኛ ይሄን ደግሞ በራእይ ምዕራፍ 5 ቁጥር 8 ላይ ካለው ወይ ደግሞ በራእይ ምዕራፍ 5 ላይ በአጠቃላይ ካለው መጽሐፍ ጋር በአብ እጅ ከነበረው መጽሐፍ ከዛ ጌታችን ኢየሱስ ክርስቶስ የታረደው በግ ከይሁዳ ወገን የሆነው አንበሳ ሄዶ የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱን ማህተም ይፈታ ዘንድ ይገባዋል የሚለውን እሱን ሰዎች አይተው የመጽሐፉማ ልክ ያኛው መጽሐፍ ይመስላል፣ ግን ትንሽ መጽሐፍ ነው የሚለው። ትንሽ መጽሐፍ የሚለውንም ሰዎች ስናይ ይሄ ሌላ መጽሐፍ ነው፣ ያኛው መጽሐፍ አይደለም። ያኛው መጽሐፍ በማን እጅ ነው ያለው እስካሁን?
በጌታ ኢየሱስ ክርስቶስ እጅ ነው፣ ተፈቶ በሱ እጅ ነው ያለው። ይሄ ያኛው መጽሐፍ ቢሆን እንኳን ምንም የሚያፋልስ ነገር የለም። በእርግጥ ሰጥቶት ቢሆን የሚያፋልስ ነገር የለም። ግን በዚህ ቦታ ላይ ግን የሚለው ይሄን ትንሽ መጽሐፍ ስለሚል ማለት ነው። ያኛውን በሰባት ማህተም የታሸገ መጽሐፍ ነው የሚለው። ይሄን ትንሽ መጽሐፍ የሚለውን በነገራችን ላይ በሕዝቅኤል 3 ላይ ከቁጥር 1 እስከ 4 ላይ እንደዚህ የሚል ቃል አለ። ይሄ አባባል የተለመደ እንደሆነ ልነግራችሁ ነው። ሕዝቅኤል 3 ከቁጥር 1 እስከ 4 ላይ እርሱም ይላል የሰው ልጅ ሆይ ያገኘኸውን ብላ፣ ይህን መጽሐፍ ብላ ይላል። ሄደህ ለእስራኤል ቤት ተናገር አለኝ። አፌንም ከፈትኩ፣ መጽሐፉንም አጎረሰኝ። መጽሐፉን አጎረሰኝ ይላል። እርሱም የሰው ልጅ ሆይ አፍህ ይብላ፣ በምሰጥህ በዚህ መጽሐፍ ሆድህም ሙላ አለኝ። እኔም በላሁት፣ በአፌም ውስጥ እንደ ማር ጣፈጠ። እንዲሁም አለኝ የሰው ልጅ ሆይ ተነስተህ ወደ እስራኤል ቤት ሂድ፣ ቃሌን ተናገራቸው ይላል። እንግዲህ ይሄ መጽሐፍን ስለመብላት አይደለም የሚናገረው ብዬ አስባለሁ። ሄደን ማለት መጽሐፍን በመብላት የሚገኝ ነገር የለም። መጽሐፉን ይሄን የተጻፈው መጽሐፍ ቅዱስን በመብላት ቃሉን ኤርሚያስም ምን ይላል? ኤርሚያስ 1 ላይ ቃሉን ባፌ ውስጥ አደረገ አይደለም? የሱ አይነት ነው ይሄ። ይሄን መጽሐፍ ብላ ብሎ ለኤርሚያስም ይነግረዋል። ይሄን መጽሐፍ ብላ ሲል ቃሉን ነው። ቃሉን ስለመብላት፣ ቃሉን ስለማዋሃድ፣ ቃሉን ግን ይሄ ለሕዝቅኤል የተሰጠው ይሄ መጽሐፍ ምን አይነት መጽሐፍ ነው? ሂደህ ቃሌን ተናገራቸው፣ መጽሐፉን በላሁት ይላል። በኤርሚያስ 15:16 ላይ ቃልህ ተገኝቷል፣ እኔም በልቼዋለሁ፣ አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ ይላል። በዚህ ቦታ ላይ ግን ፍርድ ስላለበት የሚያስፈራ ነገር ስላለበት ይሆናል በውስጤ መራራ ሆነ ይላል። በውስጤ መራራ ሆነ ይላል። ማን ነው እንደዛ የሚለው? ዮሐንስ ነው እንደዛ የሚለው። ትንሽ ቆይተን እናገኘዋለን። መጽሐፉን ይዞ ቀኝ እግሩ በባህር ላይ ቆመ ይላል። ግራ እግሩ በምድር ላይ ቆመና ምን ይላል? በዛ ጊዜ በጮኸ ጊዜ የሰባቱ ነጎድጓዶች ድምጾች ተናገሩ። ይሄ ከሰማይ የሚወጣ ድምጽ ነው። ከዚህ በፊት አይተናል፣ ድምጽ ከመቅደሱ እንደሚወጣ። ሰባቱ ነጎድጓዶች በተናገሩ ጊዜ ለመጻፍ ተዘጋጀው ይላል። ከሰማይ የሆነ ድምጽ ሰማ። ያን ድምጽ ለመጻፍ ተዘጋጀው ይላል። ከዛ በኋላ የተናገሩትን ሰባቱ ነጎድጓዶች የተናገሩትን በማህተም ዝጋው እንጂ አትጻፍ የሚል ድምጽ ከሰማይ ሰማሁ። አሁን ራእይ መጽሐፍ የተገለጠ ነው ብለናል። ራእይ ራሱ ስሙ apocalyptic የሚባለው የጽሁፍ አይነት በግሪክ ምን ማለት ነው? ያ ቃል ራእይ መጀመሪያ ላይ መግቢያውን ስንናገር የታሸገ መክፈት፣ አሁን ክዳን ሲከፈት ነው የሚሉት፣ ክዳኑን ማንሳት ይሉታል። እኔ ግሪክ ባላውቅም ግሪክ ጓደኛ አለኝ እና ክዳን መክፈት ነው ይላል። የተከደነ ነገር የተሸፈነ ነገር መክፈት ነው። በአጠቃላይ የራእይ መጽሐፍ የተገለጠ መጽሐፍ ነው። ነገር ግን በራእይ መጽሐፍ ላይ የሚገለጠው ነገር በሙሉ እዚህ ላይ ያለው በሰባቱ ነጎድጓዶች የተናገረውን ድምጽ ግን በማህተም ዝጋው እንጂ አትጻፍ የሚል ድምጽ ሰማሁ። ከምን ጋር ላመሳስልላችሁ መሰላችሁ? ጳውሎስ በቆሮንቶስ መጽሐፍ ላይ ሲናገር ይህ ጳውሎስ ይላል በአንድ ወቅት ወደ ሶስተኛው ሰማይ ተነጠቅኩ ይላል አይደለም? ወደ ሶስተኛው ወደ ሰማይ ተወሰድኩ ይላል። በስጋ ይሁን በመንፈስ አላውቅም ይላል። ነገር ግን ሄድኩ ይላል። በመገለጥ ኃይል ስለተገለጠልኝ እንዳልታበይ፣ እንዲያውም በዛ ክፍል ላይ ምን ይላል? የጎን መውጊያ የሆነ ሌላ በሽታ ተሰጠኝ ይላል። ወይ ደግሞ በዛው ክፍል ላይ ምን ይላል? በዛ ላይ የሰማሁትን ግን በዛ ላይ የሰማውን ሰው ሊናገረው እንዳይናገር የተከለከለበት ክፍል እንዳለ እናያለን።
ስለዚህ ይሄ የተለመደ ነገር ነው። እግዚአብሔር ምንም እንኳን ራእይ መጽሐፍ የተገለጠ ቢሆንም፣ እንዳለ መጽሐፉ እየተከፈተ ቢሆንም፣ ይሄ ድምፅ ከሰማይ የወጣውን ድምፅ ግን ዮሐንስ ሊጽፍ ዮሐንስ ሰምቷል። ለእኛ ግን ይሄ አስፈላጊያችን አይደለም፣ አልተጻፈም። አንዳንዶች ይሄ ምን ይሆን ይላሉ። አልተጻፈም እዚህ ላይ፣ ዝጋው እንጂ አትጻፍ የሚል ድምፅ ከሰማይ ሰማሁ። ከዚህ በኋላ በነገራችን ላይ ይሄን የሚደግፍልን ቃል ዘዳግም 29:29 ላይ ምን የሚል አለ? በቃ ምስጢራዊ የሆነው ለእግዚአብሔር ብቻ ነው፣ የተገለጠው ለባሪያዎቹ ነው ይላል። የተገለጠልን ለእኛ ነው። እግዚአብሔር የወደደውንና የፈቀደውን ያሳወቀንን ማለት ነው። ከዛ ቁጥር 5 ላይ ከዚህ በኋላ በባህርና በምድር ላይ ቆሞ ያየሁት መልአክ ቀኝ እጁን ወደ ሰማይ አነሳ ይላል። እርሱም ከዘላለም እስከ ዘላለም በሚኖረው ሰማይና በውስጡ ያሉትን ምድርና በውስጡ ያሉትን ባህር በውስጡ ያሉትን በፈጠረው እግዚአብሔር ማለት ነው። ይሄ ለምን አስፈለገ ስትሉ ሰማይን ምድር ላይ መቆሙት እግሩ ግራ አንደኛው እግሩ ባህር ላይ አንደኛው እግሩ ምድር ላይ መቆሙት ይሄ የእግዚአብሔር ነው ማለት ነው። ዛሬ ጧት በጣም አንድ ነገር እያሰብኩ ስገረም ነበር። ጌታ ኢየሱስ ክርስቶስ ስለ ዲያብሎስ ሲናገር ምን አለ? የዚህ ዓለም ገዥ አለው። በእርግጥ የዚህ ዓለም ገዥ ማለት የክፋቱ የዚህ ዓለም ሲል የዚህ ዓለም አሰራር የክፉ አሰራር ማለት ነው። በውሃው ላይ፣ በአየሩ ላይ፣ በነፋሱ ላይ፣ በሰዎች ላይ የሚያዘው ግን እግዚአብሔር ነው። በዛ ላይ ብቻ ሳይቀር በዲያብሎስ ላይ ራሱ የሚያዘው አጭር ጊዜ የፈቀደለት እግዚአብሔር ነው። የእግዚአብሔር ክብር ይገለጥ ዘንድ እግዚአብሔር የራሱን ክብር ይገልጣል። ዲያብሎስ ምንም አይነት ስልጣን የለውም። በነገራችን ላይ የተፈጠረ ለአገልግሎት የተፈጠረ አገልግሎቱን እምቢ ሲል የተጣለ ነው፣ አምላክ እሆናለሁ ሲል። ስለዚህ ለዲያብሎስ ትልቅ ቦታ እንዳንሰጠው ምንም እንኳን የነበረው ኃይልና የተሰጠው ክብሩ ታላቅ የነበረ ቢሆንም ያ ክብሩና ያንን እሳቱን አውጥቼዋለሁ ይላል። ስለዚህ ዲያብሎስ ለዛ ነው በቤተክርስቲያን ላይ ስልጣን የሌለው። ምን ልላችሁ ነው? ሰማይና ምድሩ የእግዚአብሔር ነው። ይሄ ክፍል አንድ የሚናገረን ነገር ምንድነው? ዓላማው የዚህ ክፍል ሰማይ፣ ምድር፣ በውስጡ ያሉት ባህር፣ መሬቱ ባለቤትነቱ የእግዚአብሔር ነው። ከዚህ የተነሳ መልአኩ በባህር ላይና ቀኝ እግሩን በባህር ላይ ግራውን በምድር ላይ አኖረ የሚለው ያንን ያመለክታል። ቀጥሎ ምን ይናገራል? ሰማይን በውስጡ በፈጠረው ማለ ይላል። መሐላ ያልተፈቀደልን ለኛ ነው። እኛ እንዳንምል በማቴዎስ ላይ ተነግሮናል። ለምን? እኛ ደካሞች ነን። እኛ ገና ፍጹማን አይደለንም። እግዚአብሔር በራሱ ይምላል። በዚህ ቦታ ላይ ደግሞ መላእክቶች ሲምሉ እናያለን። እኛ ግን መሐላ አሁንም እንኳን አልተፈቀደልንም መሐላ። ስለዚህ መሐላ እንዴት ይሄ ይምላል ብትሉ ደግሞ እንግዲህ ይሄ መልአክ ነው የማለው እዚህ ላይ ማለት ነው። ከእንግዲህ መዘግየት አይኖርም አለ። ምን ማለት ነው? ከእንግዲህ በኋላ መዘግየት አይኖርም። በማን ነው የማለው? ሰማይን በእርሱ ያሉትን፣ ምድርን በእርሷ ያሉትን፣ ባህርን በእርሷ ያሉትን የፈጠረው ከዘላለም እስከ ዘላለም ድረስ ሕያው ሆኖ የሚኖረው እግዚአብሔር ነው። በእግዚአብሔር ነው የማለው። በዚህ በራእይ መጽሐፍ ላይ የእግዚአብሔር ፈጣሪነት የክርስቶስ ፈጣሪነት በተለይ በራእይ ምዕራፍ 4 ከቁጥር 9 ጀምሮ ላይ ባለው ላይ ምን ይላል? 24 ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ሆነው ከዘላለም እስከ ዘላለም በሕይወት ለሚኖሩ እየሰገዱ ጌታችንና አምላካችን አንተ ሁሉን ፈጥረሃልና ስለ ፈቃድህ ሁሉ ተፈጥረዋልና። አይገርምም? ሁሉ የተፈጠረው በኢየሱስ ነው። ሁሉ የተፈጠረው ለእግዚአብሔር ነው። ሁሉ የተፈጠረው በእግዚአብሔር ነው። ሁሉ የተፈጠረው ለራሱ ነው። ስለዚህ ከዛ የተነሳ ክብር፣ ውዳሴ፣ ኃይል ልትቀበል ይገባል ይላል እያሉ አክሊላቸውን በዙፋኑ ፊት ያኖራሉ ይላል። እግዚአብሔር ፈጣሪ ነው። አንደኛው ቁጣ በፍጥረት ላይ የመጣው አልፈጠርከንም ስለተባለ ነው። ወዮላቸው፣ ወዮ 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 ነው አይደል የሚለው ባለፈው እንዳየነው ይሄ መጽሐፍ። ወዮ ማለት አንደኛው ፈጣሪን በፈጣሪነቱ አምላክን በአምላክነቱ ልባቸው እያወቀ አለማክበር ነው። ስለዚህ ቁጣ አለ፣ የእግዚአብሔር ቁጣ ምን ይላል? እንግዲህ ካልፈጠርኩህ የፈጠርኩ ስመጣ እንግዲህ ይህን ሁሉ የምህረት ቀናት የምህረት ዓመታት ልኬ በእነኚህ ሁሉ በልባችሁ ላይ ጽፌዋለሁ ነው የሚለው አይደል? ሮሜ ላይ እግዚአብሔር እንዳለ ማንም ለማንም መመስከር የለበትም አሉ። እግዚአብሔር እንዳለ በሮሜ 1 ላይ እንደምናነበው በልባቸው አትሜዋለሁ ይላል እግዚአብሔር፣ ምክንያት ሰው እንዳይሰጥ። ስለዚህ እግዚአብሔር ሲናገር ምንድን ነው? ሰማይና ምድር የእግሬ ሁሉ ዙፋኔ መቀመጫ የእግሬ መረገጫ ነው ይላል። ሁሉም የእርሱ ነው። በተለይ ኢሳያስ 40 ላይ ስናይ በዚህ ምሎ ምን ይላል? ከዚህ በኋላ መዘግየት አይኖርም ይላል። አይዘገይም። ይኸውላችሁ የኢየሱስ ክርስቶስ ተመልሶ መምጣት በዚህ ጊዜ እንኳን ቶሎ እንዲሆን እነ ዮሐንስ ይፈልጋሉ፣ ቅዱሳኑ ይፈልጋሉ። በዚህ በራእይ መጽሐፍ ውስጥ ላይ እንደምናየው ቶሎ እንዲሆን፣ ከዛስ አይዘገይም ይላል። ምዕራፍ 10 ላይ አይዟችሁ አይዘገይም። ለእኛም እንደዛ ነው። ከእንግዲህ መዘግየት አይኖርም ይላል። ለምንድን ነው መዘግየት ያልኖረው ስትሉ ቀጥሎ ይናገራል። ቁጥር 7 ላይ ሰባተኛው መልአክ ሊነፋ ባለው ጊዜ ያ ድምፅ በሚሰማበት ዘመን ሰባተኛው መልአክ መለከቱን ሲነፋ ያን ጊዜ የእግዚአብሔር ምስጢር ይፈጸማል ይላል። ምስጢር የሚል ቃል እናያለን። አንድ ቃል በመጽሐፍ ቅዱስ ላይ ምስጢር ከተባለ ቆም ብላችሁ ማየት አለባችሁ። ድብቅ የነበረ የተከደነ የነበረ አሁን የተገለጠ ነው ማለት ነው። በየት ነው የሚገለጠው? ሰባተኛው መልአክ መለከቱን ሲነፋ። ሰባተኛው መልአክ መለከቱን የሚነፋው በምዕራፍ 11 ከቁጥር 15 ላይ ነው ብያለሁ። ስለዚህ ቀርቧል። ስንተኛው መለከት ተነፍቷል? እስካሁን 6 መለከት ተነፍቷል። አንድ መለከት ይቀራል። አንዱ መለከት ሲነፋ በሱ ውስጥ የእግዚአብሔር ምስጢር ለማን የተናገረው? ለባሪያዎቹ ለነቢያት የተናገረው የምስራች ነው የሚለው እንደሰበከላቸው የእግዚአብሔር ምስጢር ይፈጸማል። ይሄ ምስጢር የሚለውን በተለይ በመጽሐፍ ቅዱሳችን በአዲስ ኪዳን ላይ በብሉይ ኪዳን ተደብቆ ያልታወቀ የነበረ የተገለጠ የሚል ቤተክርስቲያን ምስጢር ነች ይላል ኤፌሶን 5 ላይ፣ ኤፌሶን 3 ላይም ይናገራል። የአሕዛብ መዳን ጳውሎስ ሲናገር ምስጢር ነበር ይላል። አይገርማችሁም? እኛን ጌታ እግዚአብሔር ምስጢር አድርጎን ቤተክርስቲያንን ምስጢር አድርጓል። በብሉይ ኪዳን ላይ ቤተክርስቲያን የሚባል ነገር አታገኙም። የአሕዛብ ሙላት እንዳሁኑ እንደዚህ እንደሚታየው አይገኝም። ግን እቺ ምስጢር አድርጎ ጌታ በመካከል ላይ አስቀመጠ። ግን ደግሞ ታላቅ በቃ የበጉ ሙሽራ አድርጎ አዘጋጃት። ሌላው ስለ መነጠቅ ሲናገር ምን ይላል? በአንደኛ ቆሮንቶስ ምዕራፍ 15 ላይ አንድ ምስጢር ነግራችኋለሁ ይላል። ምስጢር ነው ማለት አንደኛ ቆሮንቶስ ምዕራፍ 15 51 ላይ አንድ ምስጢር ነግራችኋለሁ ይላል። ሁላችን አናንቀላፋም ይላል። በቅጽበት ዓይን እንለወጣለን ይላል። ያ መለከት ኋላኛው መለከት ሲነፋ ይላል። ያ መለከት ይሄ በዚህ በኮታ ላይ ሰባተኛው መለከት አይደለም። በነገራችን ላይ ባለፈው አንድ ሰው ጠይቆ ነበር። ያ መለከት የመነጠቅ መለከት ነው፣ ሌላ መለከት ነው። ምንም እንኳን ኋላኛው የሚለው ቃል የመጨረሻው መለከት ሊያስመስለው ቢችልም ግን ያ መለከት ራሱን የቻለ ሌላ መለከት ነው። ብዙ መለከት አለ በመጽሐፍ ቅዱስ ውስጥ። ስለዚህ ምስጢር ይፈጸማል ይላል። መዘግየት የለም። ምን እንረዳለን በዚህ ክፍል ወንድሞቼ እና እህቶቼ? ቀጥሎ ያለው ጊዜ ቶሎ ከዚህ በኋላ የሚሆኑት ነገሮች የሚሆኑበት ጊዜ በተለይ አሁን አጋማሹ ላይ ደርሰናል። በተለይ 3 ዓመት ተኩሉ ሊጀምር የመጨረሻው 3 ዓመት ተኩል የሚጀምረው በዚህ ላይ ነው ይላሉ። በዚህ በራእይ ምዕራፍ 11 ላይ ነው ይላሉ። እንደው የመጽሐፉ ክፍፍል ራሱ ይገርማል ምዕራፍ 11 መሆኑ። ግን ምንም እንኳን መጽሐፉ መጀመሪያ ላይ ሲጻፍ በምዕራፍ ባይከፈልም ግን ለምን እንደሆነ በተለይ ራእይ ምዕራፍ 12 ላይ እና 13 ላይ ስንደርስ እናየዋለን። ሐሰተኛው ክርስቶስ የሚገለጠው ግልጥ ብሎ የሚገለጠውና ሐሰቱን ማድረግ የሚጀምረው በዋናነት በራእይ ምዕራፍ 12 ላይ 11 እና 12 ላይ ስለሆነ ማለት ነው። 12 እና 13 ላይ ይቅርታ። በዚህም በራእይ ምዕራፍ 11 ላይ አለ እናያለን። መልካም። ስለዚህ አይዘገይም የሚለውን አይተናል። ምንም የሚያሻማ ነገር የለውም። መቼ ነው የሚሆነው? ሰባተኛው መልአክ መለከቱን ሲነፋ። ለምንድን ነው? Already ምስጢሩ ተገልጧል እንደገለጠላቸው ይላል። በነገራችን ላይ አንድ ስለ ምስጢር ሳልናገር ማላልፈው ስለ ቤተክርስቲያን ምስጢር ነች ብያለሁ። አሕዛብ ምስጢር ነው ይላል። ግን በጣም ደስ የሚል አንደኛ ጢሞቴዎስ 3:16 ላይ አንድ ምስጢር ነግራችኋል ይላል ጳውሎስ። እዛ ላይ የእውነተኛ መንፈሳዊ ሕይወት ምስጢር ይለዋል። እርሱም ኢየሱስ ክርስቶስ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በአሕዛብ ዘንድ የተሰበከ፣ በዓለም ባሉት የታመነ፣ በክብር ያረገ የሚል አለ። ደስ ስላለኝ እሱን ሳልነግራችሁ አላልፍም ብዬ ነው። ከዛ ቁጥር 8 ላይ ከዚያም ከሰማይ የሰማሁት ድምፅ እንደገና እንዲህ ሲል ተናገረኝ፣ ሂድ በባህርና በምድር ላይ ከቆመው መልአክ እጅ የተከፈተችውን ጥቅልል መጽሐፍ ውሰድ። እችን መጽሐፍ ውሰድ። ቅድም መልአኩ ላይ በእጁ መጽሐፍ አለ ይላል። በግራ እጁ መሆን አለበት። ምክንያቱም በቀኝ እጁ ደግሞ ወደ ላይ እጁን አንስቶ ሲምል እናያለን። ከሱ እጅ ላይ መጽሐፏን ውሰድ ይለዋል። ቁጥር 8 ላይ። ቁጥር 9 ላይ እኔም ወደ መልአኩ ሄጄ ትንሿን ጥቅልል መጽሐፍ እንዲሰጠኝ ጠየቅኩት። እርሱም በጣም በነገራችን ላይ የራእይ መጽሐፍ በጣም dramatic ነው አይደል? ብዙ ትዕይንት ነው ያለው። አንዱ ምዕራፍ እንኳን ምዕራፍ 10ን እንኳን ይዘን ብዙ ማጣቀሻዎች እያየን፣ ብዙ ጽሁፎች እያየን ብዙ ጊዜ ልንቆይ እንችላለን። ምን ማለት ነው እያልን ልንከራከር እንችላለን። እኔም ወደ መልአኩ ሄጄ ትንሿን ጥቅልል መጽሐፍ እንዲሰጠኝ ጠየቅኩት። እንትን አለው፣ ይሄ ምልልስ አለው፣ ብዙ ምልልስ አለው። ለምን ይሄ የአጻጻፉ አይነት ራሱ ብዙ ስዕላዊ ስለሆነ ማለት ነው። በጣም ብዙ ሕዝቅኤል፣ ዳንኤል፣ ዘካርያስ እና ራእይ መጽሐፍ አጻጻፋቸው በዚህ ብዙ ስለ ብዙ እንስሳት እንዳሉ፣ ብዙ ስዕል እንዳለ፣ ብዙ መላእክት አሉ በእነኚህ ሁሉ መጽሐፍት ላይ። ከኤርሚያስ ከኢሳያስ ለየት ይላል። እነ ኢሳያስ እና እነ ኤርሚያስ ዝም ብሎ ገላጭ ናቸው። ስታነቡትም እንደ ስድ ንባብ ነው ዝም ብላችሁ የምታነቡት። ይሄኛው ግን በጣም የአጻጻፉ አይነትም ይለያል ይላሉ። More ይሄ poetic የሚሉት አይነት የግጥም አይነት ስልት ያለው አጻጻፍ ነው። በተለይ ደግሞ የ apocalyptic የሚባል አቡቀለምሲሳዊ የሚባል አጻጻፉ ራሱ style ኡ ለየት ያለ ነው። ያን ነው የምናየው ምልልስ። መልአኩ ላይ እጁ ላይ መጽሐፍ አለ። ከዛ መጽሐፉ ደግሞ ሄዶ ስጠኝ ብሎ ይጠይቀዋል። በሰውና በመላእክት መካከል ያለ የቃላት ልዩነት ምንድነው ምልልስን እናያለን። ውሰድ ይለዋል። ውሰድና ብላት፣ ሆድህም መራራ ታደርገዋለች፣ ባፍህ ግን እንደ ማር ትጣፍጣለች አለ። ይሄ የእግዚአብሔር እንግዲህ የሚመጣው ነገር ከዚህ በኋላ የሚመጣው ነገር የእግዚአብሔር ቁጣ የሚሆነው ነገር ነው መራራ የሚያደርገው። ሲበላው ጣፋጭ ነው ይላል፣ ሲሰማው ግን ሲያብላላው digest ሲያረገው ሲያዋህደው ግን የሚሆነው ነገር መራራ ነው ይላል። እግዚአብሔር አንድ ቦታ ላይ ምን ይላል? የኃጥአኑን ሞት አልወድም ይላል አይደል? እግዚአብሔር ምንም እንኳን የእውነት አምላክ ቢሆንም እግዚአብሔር አንዳንዶች ምን ይላሉ? በቃ የፍቅር አምላክ ነው፣ አራት ነጥብ፣ ብቻውን ፍቅር አምላክ ብቻ ነው። አዎ ደግሞ የእውነት አምላክ ነው፣ ጻድቅ ነው። ስለዚህ ሁለቱ አይጋጭም። ጻድቅ ነው፣ ፍጹም ጻድቅ ነው። በቅድስናው ማንንም ከመላእክትና ከሰው ልናወዳድረው ከማንም ጋር አንችልም። ቅዱስ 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 ምንለውም ለዛ ነው። በእያንዳንዱ ነገሩ ላይ ቅዱስ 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 ይባላል። እግዚአብሔር ብቻ በእውነቱ ቅዱስ ነው። ቅዱስ ቅዱስ ነው በእውነቱ። ስለዚህ ምንም አይነት ተነጻጻሪ የለውም። በፍቅሩ ቅዱስ ነው። ማንም የእግዚአብሔርን ፍቅር ይሄን ይመስላል የአባትን ይመስላል ብሎ ከአባት ጋር አመሳስሎ ይሄ ነው ፍቅር፣ በቃ የአባት በምድር ላይ ያለ አባትና በሰማይ ያለው እግዚአብሔር አባታችን ፍቅሩ አንድ አይነት ነው ማለት አንችልም። አይነቱ category ው የፍቅሩ typology የሚሉት ልዩ ልዩ ነው። ለዛ ነው እግዚአብሔርን ከማን ጋር አወዳደርሃለሁ የሚለው ኢሳያስ። ከማን ጋር ልናወዳደረው አንችልም። ምን ልል ነው የፈለኩት? የእግዚአብሔር ፍርድና የእግዚአብሔር ምሕረት ፍርዱ ይሄን ይመስላል። መራራ ነው፣ መራራ ነው በጣም። ግን ደግሞ ከምሕረቱና ከፍቅሩ ከቸርነቱ ጋር አይጣረስም። በመዝሙር 136 ላይ በጣም የምወደው ክፍል አለ። ይሄን ከልጅነቴ ጀምሮ ነበር የምወደው። ቸር ነውና ምሕረቱ ለዘላለም ነውና የሚለው በተለይ በኢትዮጵያ በኦርቶዶክስ ቤተክርስቲያን ዲያቆኑ ወይ ቄሱ የመጀመሪያውን ሲናገር ህዝቡ ቀጥሎ ምን ይላል? ቸር ነውና ምሕረቱ ለዘላለም ነውና የሚለውን ይደግመዋል። እንደግመዋለን። ወደ ስንት ጊዜ ነው? ወደ 27 ጊዜ የሚሆን አልቆጠርኩትም በትክክል ቆይቷል ከቆጠርኩት ራሱ። ቸር ነውና ምሕረቱ ለዘላለም ነውና የሚል አለ። እግዚአብሔር ምሕረቱ ለዘላለም ነውና ይላል እዛ ቦታ ላይ። እግዚአብሔር መሐሪ ነው፣ ጥያቄም የለውም። ጥልቅ ውስጥ ለገባው በኃጢአት ለተዘፈቀው መሐሪ ነው። ብዙ ጥፋት ላጠፋው መሐሪ ነው። ለእኔና ለእናንተ ስንት ኃጢአት አድርገን ምሮናል። ጳውሎስ ሲናገር እኔን ተመልከቱ ብሏል። እኔም ደግሞ ስናገር እኔን ተመልከቱ እላለሁ። ኃጢአቴን እኔ ነኝ የማውቀው። በእግዚአብሔር ፊት ሙታን ነበራችሁ ይላል። እግዚአብሔር መሐሪ ነው። እኔን ከማረ አንቺን እናንተን ከማረ ብዙዎቹን ይምራል። ይህ ማለት ግን እግዚአብሔር ደግሞ ጻድቅ ፈራጅ ነው። ጻድቅ ፍርዱ መራራ ነው። ሆድን መራራ ታደርጋለች። እኔ እንደዛ ብዬ ነው የተረዳሁት። ሲኦል ገሃነመ እሳት ምሳሌ አይደለም፣ እውነት ነው። ያስፈራል። ለዚህ ነው በይሁዳ መልእክት ላይ ከእሳት ነጥቃችሁ አድኗቸው ይላል። ሐሰተኞችን አስተማሪዎች፣ ሐሰተኞችን ነቢያት ከእሳት ነጥቃችሁ አድኗቸው ነው የሚለው። እየራራችሁ በቃ። ስለዚህ ዮሐንስ በላኋት ይላል። ከበላኋት በኋላ ግን ሆዴ መራራ ሆነ ይላል። ከዚያ በኋላ ግን ሆዴ ከዚያ በኋላ ስለ ህዝቦች፣ ወገኖች፣ ቋንቋዎች፣ ነገስታት እንደገና ትንቢት ልትናገር ይገባሃል ተባልኩ ይላል። አሁን እዚህ ላይ በተለይ ቁጥር 11 ላይ ዮሐንስ እንደገና ሌላ ትንቢት ሌላ ልትናገር ይገባሃል ተባልኩ ብሎ በዚህ ቦታ ላይ የሚናገረው ለማን ነው? ለህዝቦች ይላል፣ ለወገኖች፣ ለቋንቋዎች፣ ለነገስታት። ብዙ ጊዜ ቋንቋዎች፣ ህዝቦች፣ ነገስታት የሚል ካገኘን ከእስራኤል ውጭ ያሉ እንዳሉ ያመለክታል። እስራኤልን ህዝብ ነው የሚለው ብዙ ጊዜ። ግን ይሄ ደግሞ አህዛብ የሚል አለበት፣ ህዝቦች የሚል አለበት፣ ወገኖች፣ ቋንቋዎች ካለ የተለያዩ ናቸው ማለት ነው። ስለዚህ በዚህ በራእይ መጽሐፍ ላይ ጌታ የሚያድናቸው በዓለም ላይ ያሉ በጣም ብዙ ህዝብ እንዳለ እናያለን። መልካም። ይሄ ራእይ ምዕራፍ 10 ነው። አይዘገይም ባጭሩ ይላል። ሰማይና ምድር የእግዚአብሔር ነው ይላል። ትንሽ መጽሐፍ በመልአኩ እጅ ነበር የተከፈተ፣ ያን በላሁት። ከዚህ በኋላ ስለሚሆነው ነገር የሚናገር ነው። እንዲያውም ደግሞ አትጻፈው ተባለ ከሰማይ የወጣውን ድምፅ። ይሄን ነው ያየ ነው። አሁን ወደ ምዕራፍ 11 እንሄዳለን። ምዕራፍ 11 ላይ ሄደን አሁንም ምዕራፍ 11 ላይ ያለውን ፈጠን ብዬ ላንብበውና ከዛ በኋላ እያንዳንዱን አለፍ እናየዋለን፣ ለመጨረስ እንሞክራለን። ከዛ ደግሞ በሚቀጥለው ሳምንት revise አድርገነው እንሄዳለን። እሺ፣ ምዕራፍ 11 ርዕሱ በዚህ በተለይ በአዲሱ ትርጉም ሁለቱ ምስክሮች የሚል ነው። ዋናው ሐሳብ በዚህ ቦታ ሁለቱ ምስክሮችና ሰባተኛው መለከት የሚል ነው። ሁለት ምስክሮች አሉ፣ ሰባተኛ መለከት ደግሞ አለ። ሁለቱ ምስክሮች ራእይ ምዕራፍ 11። ከዚያም ሸምበቆ የመሰለ መለኪያ በትር ተሰጠኝ፣ እንዲህም ተባልኩ፣ ሄደህ የእግዚአብሔርን ቤተ መቅደስ መሠዊያውን ለካ፣ በዚያም የሚያመልኩትን ቁጠር፣ የውጭውን አደባባይ ግን ተወው፣ አትለካው፣ ለአሕዛብ የተሰጠ ነውና። እነርሱ የተቀደሰችውን ከተማ 42 ወር ይረግጧታል። ለሁለቱ ምስክሮቼ ኃይል እሰጣቸዋለሁ፣ እነርሱም ማቅ ለብሰው 1260 ቀን ትንቢት ይናገራሉ። እነኚህም በምድር ጌታ ፊት የሚቆሙት ሁለቱ የወይራ ዛፎችና ሁለቱ መቅረዞች ናቸው።
ማንም እነርሱን ሊጎዳ ቢፈልግ እሳት ካፋቸው ወጥቶ ጠላቶቻቸውን ያጠፋል። ሊጎዳቸው የሚፈልግ ሁሉ መሞት ያለበት በዚህ አይነት ነው። እነዚህ ሰዎች ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ለመዝጋት ስልጣን አላቸው። ደግሞም ውሃዎችን ወደ ደም ለመለወጥ በሚፈልጉበት ጊዜ ሁሉም ምድርን በማንኛውም መቅሰፍት ለመምታት ስልጣን አላቸው። ምስክርነታቸውን ከጨረሱ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል፣ ድል ይነሳቸዋል፣ ይገድላቸዋል። ሬሳቸውን በታላቂቱ ከተማ አደባባይ ይጣላል። ይህች ከተማ ሶዶምና ግብፅ የተባለች በምሳሌ የምትጠራውና የእነርሱም ጌታ የተሰቀለባት ናት። ከወገን፣ ከነገድ፣ ከቋንቋ፣ ከሕዝብ የመጡ ሰዎች ሬሳቸውን 3 ቀን ተኩል ይመለከታሉ። ሬሳቸውም እንዳይቀበር ይከለክላሉ። እነኚህ ሁለቱ ነቢያት የምድር ነዋሪዎችን ያሰቃዩ ስለነበር በምድር የሚኖሩ ሰዎች በእነርሱ ላይ በደረሰው ደስ ይላቸዋል። እርስ በርሳቸውም ስጦታ ይለዋወጣሉ። ከ3 ቀን ተኩል በኋላ ግን የሕይወት እስትንፋስ ከእግዚአብሔር ዘንድ ወጥቶ መጥቶ ገባባቸው። እነርሱም ተነስተው በእግሮቻቸው ቆሙ። ይመለከቷቸው በነበሩት ላይ ታላቅ ድንጋጤ ወረደባቸው። ከዚያም ውጡ የሚላቸው ታላቅ ድምፅ ከሰማይ ሰሙ። ጠላቶቻቸው እየተመለከቷቸው በደመና ወደ ሰማይ ወጡ። በዚያም ሰዓት ታላቅ የምድር መናወጥ ሆነ። የከተማይቱም አንድ አስረኛ ወደመ። በነውጡም 7,000 ሰዎች ሞቱ። የተረፉትም ፍርሃት ያዛቸው። ለሰማይም አምላክ ክብር ሰጡ። ሁለተኛው ወዮ አልፏል፣ እነሆ ሶስተኛው ወዮ ቶሎ ይመጣል ይላል። ከዛ ሰባተኛው መለከት ሲነፋ ደግሞ ከቁጥር 15 ላይ ጀምሮ አለ። በኋላ እንደደረስንበት መድረስ እናየዋለን። አሁን ምዕራፍ 11 ቁጥር 1 ምንድን ነው? በትር ሸምበቆ የሚመስል መለኪያ ተሰጠኝ ይላል። እንዲህም ተባለልኝ። ይሄ ሀሳብ በመጽሐፍ ቅዱስ ላይ አለ። በተለይ በሕዝቅኤል ላይ ቤተ መቅደሱን ለካ የሚል ስለ መለካት የሚናገር አለ። በዘካርያስ ላይም አለ። ሸምበቆ የመሰለ መለኪያ ተሰጠኝ ይላል። መለኪያ ነው። ሄደህ የእግዚአብሔርን ቤተ መቅደስ መሰዊያውን ለካ። አሁን እዚህ ላይ የእግዚአብሔር ቤተ መቅደስ እንግዲህ በአዲስ ኪዳን ምን ማለት ነው? ማለት ለእንደ ቤተ መቅደስ ልትሉ ትችላላችሁ። ምንድን ነው የሚለካው ነገር? በተለይ ከዚህም ጋር የተገናኘ ደግሞ ሰዎች አይ መቅደሱ እኮ ከዚህ በኋላ ስላለፈ ስለሌለ ከዚህ በኋላ መቅደስ ስለማያስፈልግ የሚባልም አለ። ግን በዚህ ቦታ ላይ መቅደስ እንዳለ ያመለክተናል። መለኪያ አለ ይላል፣ መቅደስ አለ ይላል። ይሄ የሚሆነው ደግሞ መቼ ነው? በመከራው ጊዜ ነው ማለት ነው። በመከራው ጊዜ መቅደስ አለ ማለት ነው። ባጭሩ በዘጸአት ላይ እንደምናየው የመገናኛው ድንኳን አለ አይደለ? The tabernacle። ቀጥሎ ደግሞ የሰሎሞኑ ቤተ መቅደስ አለ። የሰሎሞን ቤተ መቅደስ አለ። ሙሴ የሰራው በሰማይ ባሳየው እግዚአብሔር ባሳየው አምሳል በዛ ምሳሌ የሰራው መገናኛ ድንኳን አለ። በውስጡ ያለውን ታቦቱን፣ ጽላቱን፣ ማዕጠንቱን፣ መሰዊያውን ባለፈው እንኳን ያየነውን እነኚህ የተለያዩ መስዋዕት ማስቀመጫዎቹንና በመጀመሪያ ላይ ምንድን ነው ይሄ የመብራቱ መቅረዙ ማለት ነው። መቅረዙ እነሱ ሁሉ ያሉበት የሙሴ የመገናኛው ድንኳን አለ አይደለ? ልክ እንደዛ እሱን አንድ ብላችሁ ብታዩት፣ ቀጥሎ ደግሞ የሰሎሞን ቤተ መቅደስ አለ። በድንኳን እስከ መቼ እኖራለሁ ብሎ ትኖራለህ ብሎ ዳዊትን አትሰራም ተባለ። ከዛ ሶሎሞን ሰራ። የሰሎሞን ቤተ መቅደስ ይባላል። የሶሎሞን ቤተ መቅደስ በጣም እስከዛሬ ድረስ ተወዳዳሪ የሌለው በጣም ለየት ያለ ብዙ የእግዚአብሔር ክብር የታየበት በነገስት መጽሐፍ ላይ እንደምናነበው በዜና መዋዕል ላይ እንደምናነበው በቃ ለየት ያለ ነው ሶሎሞን የሰራው። ለሶሎሞን እግዚአብሔር ነው ጥበብና እውቀት የሰጠው። ያን እናያለን። ከዛ ደግሞ ይሄ ጠፋ። ያንን የሶሎሞን ቤተ መቅደስ ናቡከደነጾር መጥቶ ህዝቡን በማረከበት በወሰደበት ጊዜ ከዛ በኋላ ባለው በ70 ዓመት ውስጥ ጠፋ። ከዛ በኋላ እንደገና እስራኤል ህዝቡ ሲመለስ ወደ ቦታው ሲመለስ በዘሩባቤል ሲመለስ የዘሩባቤል ቤተ መቅደስ የሚባል ተሰራ፣ ሶስተኛ። ከዛ በኋላ እንደገና ደግሞ ሄሮድስ ደግሞ የዘሩባቤልን ቤተ መቅደስ አስፋፍቶ አንዳንዴ የሄሮድስ ቤተ መቅደስ ይሉታል፣ ግን እስራኤላውያን ብዙ እንደዛ አይሉትም። ሁለተኛው ቤተ መቅደስ ነው የሚሉት ዝም ብለው። ግን ያው ዞሮ ዞሮ ሶስተኛም በሉት አራተኛ የሄሮድስ temple የሚባል አለ። የዘሩባቤሉን ቤተ መቅደስ ማለት ነው። ዘሩባቤል እንግዲህ የነበረው እነ ሐጌ እነ ዘካርያስ በነበሩበት ጊዜ ነው።
እነ እዝራ መጥተው እስራኤል እንድትሰራ ቤተ መቅደሱ እንዲሰራ ባደረጉበት እነ ነህምያ በነበሩበት ጊዜ ተመልሰው የሰሩት ማለት ነው። ከዛ አሁን ራእይ ምዕራፍ 6 ሲጀምር ይላሉ በዚህ ሰዓት አሁን ደግሞ በዚህ አሁን ባለንበት ዘመን እስራኤላውያን ቤተ መቅደስ ለመስራት እቃቸውን ሁሉ አዘጋጅተዋል ይባላል። የእግዚአብሔር ተአምር ነው የሚጠብቁት፣ ተዘጋጅተዋል። ምንም እንኳን በመሲሁ ባያምኑ ስለማያምኑ እነሱ ቤተ መቅደስ ለመስራት ተዘጋጅተዋል። ታዲያ ይሄ ቤተ መቅደስ ምንድን ነው ስትሉ ይሄ በእስራኤላውያን የሚሰራ ክርስቶስ ከመምጣቱ በፊት የሚሰራ በመከራው ጊዜ የሚኖር ቤተ መቅደስ ነው። ይሄ ለዛ ነው ቦታቸውን እያሰፉ ስለ ኢየሩሳሌም ብዙ ነገር የምትሰሙት፣ የተለያየ ካርታ እያወጡ እየተዘጋጁ ለመስራት ማለት ነው። ስለዚህ አንድ ቀን ይሰራል ይላሉ። ይሄን መረዳት ነው ይዘን የምንገባው። ምክንያቱም አሁን የምናወራው ራእይ ምዕራፍ 6 ላይ የመከራው ጊዜ ጀምሯል ስላልን በመከራው ጊዜ ራእይ ምዕራፍ 11 በመከራው ጊዜ ያለ መካከለኛ አጋማሽ ጊዜ ነው። ስለዚህ ይሄን መቅደስ ለካው ይለዋል። ሸምበቆ የመሰለ መለኪያ ተሰጠኝ ይላል። ስለዚህ ይሄ ቤተ መቅደስ ይሄ ነው ብለን እናስብ እንጂ እኛን ሰዎቹ ቅዱስ እኛ ለምሳሌ የእግዚአብሔር ቤተ መቅደስ ነው የምንባለው በአዲስ ኪዳን ልክ ነው። መዳን በሌላ በማንም የለም፣ በክርስቶስ ነው። እኛ የእግዚአብሔር ቤተ መቅደስ ነን። ይሄም ነገር ለእስራኤላውያንም የሚሆንላቸው ይሄ ነው በኋላ ላይ። ነገር ግን ቤተ መቅደስ ግን አለ። ይህ የእግዚአብሔር አሰራር ነው። ቤተ መቅደሱ ግን ክርስቶስን የሚተካ ግን አይደለም። ክርስቶስ ራሱ ስለሚመጣ ማለት ነው። እንደውም በአዲስ ኢየሩሳሌም ቤተ መቅደሱ እሱ ነው ይላል። ግን ሐሳቡ ግን ቤተ መቅደስ የሚለው ግን ምን ማለት መሰላችሁ? መገናኛ ቦታ ማለት ነው። እግዚአብሔርን ፊት ለፊት ዝም ብሎ ማየት ማግኘት አይቻልም በሙሴ ጊዜ። ለምን? እግዚአብሔር በእውነት የሚያጠፋ እሳት ነውና ከቅድስናው የተነሳ ቅዱስ ያልሆነ ሙሴና ህዝቡ መትረፍ አይችሉም። ስለዚህ መገናኛ ድንኳን በዛ በኩል እገለጥልሃለሁ አለ። ያ ነው ሐሳቡ። ያን ለማድረግም መስዋዕቱን አልፈን ነው ደግሞ አልፎ ነው የሚገቡት። መስዋዕቱን መስዋዕት አድርገው ኃጢአታቸው በመስዋዕቱ በኩል ተሸፍኖ ለጊዜውም ቢሆን ከዛ በኋላ ወደ መገናኛው ድንኳን ወደ ቅድስተ ቅዱሳኑ የሚገቡት ከዛ በኋላ ነው። ወደ ቅድስተ ቅዱሳኑ ሊቀ ካህናቱ ብቻ በዓመት አንዴ የሚገባው ማለት ነው። ይሄ ነገር ይቀጥላል ማለት ነው። አለ ይቀጥላል ማለት በዚህ በመከራው ጊዜ አለ ማለት ነው። ለምን ክርስቶስ ሲመጣ ደግሞ ራሱ ቤተ መቅደስ ይሆናል። የ Millennium Temple የሚባልም ይኖራል። በተለይ ምንድነው ሕዝቅኤል 40 እስከ 48 ላይ ገና ያልተሰራ መቅደስም እንዳለ ይናገራል። እሱንም ያመለክታል። ስለዚህ የውጭውን አደባባይ ግን ተወው ተባለ። ለምን? አሕዛብ ይረግጡታል ይላል። አሁን ይሄን ነገር ከምን ጋር ማያያዝ እንችላለን መሰላችሁ? በዳንኤል 9 ላይ በማቴዎስ 24 ላይ ምን ይላል? በዳንኤል ላይ የተጻፈው በዳንኤል ላይ የተነገረው በዳንኤል 9 ላይ የተነገረው በዳንኤል 9:27 ላይ የጥፋት ልጅ በተቀደሰው ቦታ ላይ ቆሞ ስታዩ የሚለው የተቀደሰው ቦታ የሚለው መቅደሱን ነው። ሶስተኛውን መቅደስ ነው። ሰውልኝ የሚለው መስዋዕት አለ ማለት ነው። ሰውልኝ ለኔ ነው የሚለው። ከዛ በኋላ እኔ አምላክ ነኝ ነው የሚለው። ያን ጊዜ አንባቢው ያስተውል፣ በኢየሩሳሌም በይሁዳ ያሉ ይሸሹ የሚለው ያን ነው። የውጭውን አደባባይ ግን አትለካው ይላል። አሕዛብ ይረግጡታል። አሕዛብ ኢየሩሳሌምን መርገጥ የጀመሩት ከናቡከደነጾር ጀምሮ ባሉት ነገስታት ሁሉ ስትረገጥ ነበር ኢየሩሳሌም። አሕዛብ የሚለው በዚህ ቦታ ላይም የማያምኑትን ለማለት ነው። በእግዚአብሔር የማያምኑትን፣ በእግዚአብሔር ኪዳን ውስጥ የሌሉትን ለማለት ነው። የተቀደሰችውን ከተማ ስንት ጊዜ ይረግጧታል? 42 ወር። 42 ወር የሚለው 3 ዓመት ተኩል ነው። 3 ዓመት ተኩል ነው። 36 ወር 3 ዓመት ነው። ከዛ 6 ወር ደግሞ 3 ዓመት ተኩል፣ ለሶስት ዓመት ተኩል ማለት ነው። ስለዚህ አሁን 3 ዓመት ተኩል ላይ ደርሰናል ማለት ነው። በጣም ይሄ 3 ዓመት ተኩል የሚለውን በጣም dogmatic መሆን አንችልም። ምክንያቱም በተለይ ጊዜው እዚህ ምዕራፍ 11 እዚች ቦታ ላይ እንደሆነ ወይ ሰባተኛው መለከት ላይ እንደሆነ በትክክል እንዲህ የተባለ ነገር የለም። ግን እዚህ ቦታ ላይ ይላል 42 ወር ይረግጡታል ይላል ቤተ መቅደሱን። ከዛስ ለሁለቱ ምስክሮች ኃይል እሰጣቸዋለሁ። ሁለት ምስክሮች። እነኚህ ሁለት ምስክሮች ደግሞ እነማን ናቸው? ቤተ መቅደስ ሁለት ምስክር። ምስክርስ ምንድን ነው? ሁለት ናቸው። ትንቢት ይናገራሉ ይላል። ከዚህ ሰዎች እንደሆኑ እናያለን። በአጠቃላይ በዚህ ክፍል ላይ ሰዎች ናቸው። ሁለት ምስክሮች ይላቸዋል። ማቅ ለብሰው 1260 ቀን ትንቢት ይናገራሉ ይላል። አሁን በነገራችን ላይ በዚህ ክፍል ላይ ስታዩ ራእይ መጽሐፍ ተፈጽሟል የሚል አለ። እንዲያውም ሰሞኑን ብዙ የተለያዩ አስተማሪዎችና ጽሁፎችን ሳይ ነበር። አንድ መጽሐፍ Paradise Restored የሚል መጽሐፍ እያየው ነበር እና በቃ ራእይ ተፈጽሟል፣ እኛ ነን በዚህ ዘመን ነው መግዛት ያለብን፣ ይሄ dominion የሚባል ግዛት የሚባል የኛ ነው፣ ከዚህ በኋላ ጌታ አይመጣም፣ ይሄ አሁን የምናነበው ሁሉ የተፈጸመ ነገር ነው የሚሉ ሰዎች አሉ። ግን ራእይ 11 ላይ ሁለት ምስክሮች አሉ ይላል። ባጭሩ እነግራችኋለሁ። ሁለቱ ምስክሮች ለ3 ዓመት ተኩል ትንቢት ይናገራሉ። ከዛ በኋላ ለ3 ዓመት ተኩል ድርቅ እንዲሆን ያደርጋሉ። ለ3 ዓመት ተኩል ብዙ ተአምራት ያሳያሉ። በሶስተኛው ዓመት ተኩል ላይ ይሄ ሐሰተኛው ክርስቶስ የተባለው አውሬው ሐሰተኛው ነቢይ ወጥቶ እነሱን ድል ይነሳቸዋል፣ ይገድላቸዋል። ለ3 ቀን ተኩል በኢየሩሳሌም ላይ ሰውነት አስከሬናቸውን ዓለም ሁሉ ያየዋል። በሳተላይት ቴሌቪዥን ሊሆን ይችላል። ቴክኖሎጂ አንዳንዴ የሚገባው እንደዚህ አይነት ቦታ ላይ ነው። ዓለም ሁሉ ያያቸዋል። ብዙ ፍርድ ያመጡ እነሱ ናቸው ብለው ስለሚያስቡ እነሱ ላይ በጣም ህዝቡ ተቆጥቷል። እግዚአብሔርን የማያምነው ሰው ምልክቱ የአውሬው ምልክት የተቀበሉት ክፉዎች እነኚህ ሰዎች በቃ እነሱ እነኚህ ሁለት ምስክሮች ናቸው፣ እነኚህ ሁለት ነቢያት ናቸው ብለው በእነሱ ላይ ተነስተዋል። ከዛ በኋላ ይነሳሉ። አሁን የኔ ጥያቄ ምንድን ነው? ምን ልናረጋቸው ነው? እነኚህ ነው የተነሱት። ደግሞ ክርስቶስ እንደተነሳው አይነት አነሳስ ነው። ከሰማይ ሲያርጉ ደግሞ ወደ ሰማይ ነው የሚሄዱት። Literally እንደዛ ነው የሚለው። ለማንኛውም በጣም በጣም የሚገርም አይነት ክፍል ነው በዚህ ቦታ ላይ ያለው። እንዳልኳችሁ ሁለቱ ምስክሮች ሰዎች ናቸው። ቤተ መቅደሱ ቤተ መቅደስ ነው። ቤተ መቅደሱ ገና የሚሰራ ነው፣ አልተሰራም አሁን። ምክንያቱም አሁን ቤተ መቅደስ የሚባል የለም። ቤተ መቅደሱን አሕዛብ ይረግጡታል ይላል። ከዛ በኋላ ሁለት ምስክሮች ይመጣሉ። አመጣጣቸው ከየት እንደሆነ አይነገርም። ሁለት ምስክሮች እዚህ ላይ ተጠቅሰው እናያለን። እነኚህ ሁለት ምስክሮች እዚህ ላይ ስማቸው አይነገርም። ነገር ግን እነኚህ ሁለት ምስክሮች ትንቢት ይናገራሉ፣ ተአምራት ያደርጋሉ። ማን ይላቸዋል? እነኚህ በምድር ጌታ ፊት የሚቆሙት ሁለቱ የወይራ ዛፎችና ሁለቱ መቅረዞች ናቸው ይላል። አሃ፣ ሁለቱ የወይራ ዛፎችና ሁለቱ መቅረዞች ናቸው ይላል። አሁን መጽሐፍ ቅዱስን ስናነብ ይሄ ነገር የት ቦታ ተጠቅሷል ስንል በቀጥታ የሚወስድን ዘካርያስ 4 ላይ ነው። አይነቱ የዚህ ይሄ የወይራ ዛፍና የወይራ ዛፍ የሚለው መቅረዞች የሚለው ዘካርያስ 4:10 ላይ ምን ይላል? ስለ ዘሩባቤል እንግዲህ ዘካርያስም ስለ መቅደሱ እንደሆነ ታውቃላችሁ። በዘካርያስ ጊዜ ተሰራው። እነኚህ ሁለቱ እነማን ናቸው ይላል። እነኚህ ሰባቱ በምድር ሁሉ የሚዘዋወሩ የእግዚአብሔር ዓይኖች ናቸው ይልና ከላይ ከዛ በኋላ ከመቅረዙ በስተቀኝና በስተግራ ያሉት እነኚህ ሁለት የወይራ ዛፎች ምንድን ናቸው አልኩት። እንደገናም በሁለቱ የወርቅ ቧንቧዎች አጠገብ የወርቅ ዘይት የሚያፈሱት እነኚህ ሁለት የወይራ ቅርንጫፎች ምንድን ናቸው አልኩት። እርሱም ምን እንደሆኑ አታውቅምን አለኝ። ጌታዬ ሆይ አላውቅም አልኩት። እርሱም እነኚህ ሁለቱ የምድርን ሁሉ ጌታ ለማገልገል የተቀቡ ናቸው ይላል። የፈለግኩት የምድርን ሁሉ ጌታ የማገልገል የሚለው ነው። እዚህ ቦታ ላይ ምን ይላል? እነኚህ እነማን ናቸው? በምድር ጌታ ፊት የምድርን ሁሉ ጌታ ለማገልገል በምድር ጌታ ፊት የሚቆሙ ሁለቱ የወይራ ዛፎችና ሁለቱ መቅረዞች ናቸው ይላል። ሁለት ናቸው፣ ሰዎች ናቸው። እነርሱም ማንም ሊጎዳ ቢፈልግ እሳት ካፋቸው ይወጣል ይላል። የሚናገሩት ነገር ልክ እንደ ኤልሳ፣ እንደ ኤልያስ፣ እንደ ሙሴ፣ እንደ አሮን ተአምር ያደርጋሉ። እሳት ካፋቸው ወጥቶ ጠላቶቻቸውን ያጠፋል። ሊጎዳቸው የሚፈልግ ሁሉ መሞት ያለበት በዚህ አይነት ይላል። ሰዎች እንግዲህ ምን ማለት መሰላችሁ? ሊጎዷቸው ይሄዳሉ።
እናንተ ናችሁ የእግዚአብሔር ነቢያትን ብላችሁ እንደዚህ የምታደርጉ ብለው ሊጎዳቸው ይችላሉ። ለምሳሌ ኤርሚያስን ያሰቃዩት እንደነበረው አይደለ? ነቢያቱን፣ ትክክለኛ ነቢያቱን እነ ኤልያስን ያደርጓቸው እንደነበረው፣ ያሳድዷቸው እንደነበረው፣ ብዙዎቹ የሐሰት ነቢያት፣ ብዙዎቹ ሐሰትን የተከተሉት ሁሉ እነሱን ለማጥቃት ይሄዳሉ። ሲሄዱ እነኚህ ሁለት ምስክሮች ነቢያት ካፋቸው በሚወጣ ቃል ጠላቶቻቸውን ይገላሉ ይላል። ይሄ ገና የሚሆን ነው በ3 ዓመት ተኩል መጨረሻ ላይ፣ ጊዜውን መቼ እንደሆነ ያው በ3 ዓመት ተኩል ላይ ስለሚል፣ 3 ዓመት ተኩል ተሰጥቷቸዋል ስለሚል ማለት ነው። Wow፣ ሊጎዳቸው የሚፈልግ ቢኖር በዚህ አይነት ነው የሚሞተው ይላል። በእሳት ነው የሚሞተው። እነኚህ ሰዎች ትንቢት ሰዎች አላቸው already። እነኚህ ሰዎች ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ለመዝጋት ስልጣን አላቸው። ደግሞ ውሃዎችን ወደ ደም ለመለወጥ በሚፈልጉበት ጊዜ ሁሉ ምድርን በማንኛውም መቅሰፍት ለመምታት ስልጣን አላቸው። ሁለት ነገር እናያለን። የመጀመሪያው ዝናብ እንዳይዘንብ ያደርጋሉ። ለ3 ዓመት ተኩል ዝናብ እንዳይዘንብ ማድረግ ይችላሉ ይላል። ሌላኛው ደግሞ ምድርን በማንኛውም መቅሰፍት ለመምታት፣ ውሃዎችን ወደ ደም ለመለወጥ ስልጣን አላቸው፣ ተሰጥቷቸዋል። በነገራችን ላይ እነኚህ ሁለቱ ማቅ ለብሰው ይላል። ማቅ የሚለውን ዝም ብለን እንዳናልፈው ብዬ ነው። ማቅ የሚለው በተለይ ዳንኤል 9 ላይ እናያለን። ዳንኤል 9 ላይ ይላል ማቅ ለብሼ አመድ ነስንሼ የሚለው፣ ማቅ የሚለው በጣም የነቢያት በዛ የነሱ በብሉይ ኪዳን የነበሩ ነቢያት በቃ ዋናው መገለጫቸው ይሄ ነው። ኑሯቸው ራሱ በቃ እግዚአብሔርን ማክበር ነው። ለእግዚአብሔር ነው የሚኖሩት፣ ተለይተው ነው የሚኖሩት። አገልግሎታቸው የተለየ ነው። የሚናገሩት ደግሞ ቃል ስለ ንስሐ ስለመመለስ ነው። ስለዚህ እነኚህ ነቢያት በዚህ ሰዓት ያሉት እነኚህ ስለመመለስ የሚናገሩ፣ ስለ መዳን የሚናገሩ፣ ስለ ወንጌል የሚናገሩ፣ ተመለሱ የሚሉ ናቸው። ከዚህ የተነሳ ግን ደግሞ ጠላቶቻቸው አይወዷቸውም። በዚህ ሰዓት ብዙ ተአምራትን ያደርጋሉ። መልካም። ስለዚህ ዝናብን እነማን ናቸው ብለን እንገምት። እነማን ናቸው? እንዳልኳችሁ አልተጻፈም፣ ግን ከሚያደርጉት ነገር በመነሳት፣ ከሚያደርጉት ተአምር በመነሳት ብዙ የመጽሐፍ ቅዱስ አስተማሪዎች የተለያየ ግምት ይሰጣሉ። አብዛኛው ግን ሙሴና ኤልያስ ሊሆኑ ይችላሉ። ሙሴና ኤልያስ ሊሆኑ ይችላሉ። ሙሴ በፈርዖን ላይ ባለፈው ሳምንትም እንዳየነው የአባይን ወንዝ ወደ ደም እንዲለወጥ ያደረገ፣ ብዙ መቅሰፍቶችን ያመጣ እንዲመጡ ያደረገ በፈርዖን ላይ፣ ፈርዖን ልቡ ስለደነደነ ህዝቡን አልለቅም ስላለ ሙሴ ሊሆን ይችላል ይላሉ። ኤልያስ ዝናብ እንዳይዘንብ ስላደረገ ለስንት ጊዜ ይላል? በአንደኛ ነገስት ምዕራፍ 17 ላይ እዛ አካባቢ ምን ይላል? ለ3 ዓመት ተኩል ይላል። አይገርምም? በያዕቆብ 5 ላይም አለ። ኤልያስ እንደናንተ ሰው ነበረ ይላል። ነገር ግን ሰማይ ዝናብ እንዳይዘንብ አቆመ። ከዛ ደግሞ ዝናብ እንዲዘንብ ጸለየ፣ አጥብቆ ጸለየ፣ ዝናብም ዘነበ ይላል። ሌላው በእስራኤላውያን ሙሴና ኤልያስን ይጠብቃሉ ይባላል። በእርግጥ ሌላ ቦታ ላይ ጌታ ኢየሱስ ክርስቶስ ኤልያስማ መጥቶላችኋል ብሎ ስለ ዮሐንስ ይናገራል። ግን በዚህ ቦታ ላይ ያሉት እነማን ናቸው ለሚለው እንደዚህ መላምት ለመስጠት ሙሴና ኤልያስ ሊሆኑ ይችላሉ። ሌሎች ሰዎች ደግሞ ምን ይላሉ? አይ በዛ ዘመን ያሉትን አስነስቶ በዚህ ዘመን በዚሁ በመከራው ጊዜ ካሉት ሰዎች ሁለት አስነስቶ ነው የሚሉ አሉ። ሌላው ደግሞ ስማቸውን ወይ ሙሴና ምንድነው ኤልያስ የሚሉት፣ ኤልያስ ወደ ሳይሞት በደመና ስለተነጠቀ በእሳት ሰረገላ ተነጠቀ ይላል አይደለ? ከዛ የተነሳ ይላሉ። በዚህ ቦታ ላይ ይሄን ስለምናይ ግን ይሄ ስላልተጻፈ እንዳልኳችሁ በቃ ይሄ ነው ብለን ድርቅ ምንልበት አይደለም። ሌሎቹም በራእይ መጽሐፍ ላይ ያልተጻፉልንን አይ በቃ ኤልያስ ኤልያስ ነው፣ ኤልያስ ነው፣ ሙሴ ነው ሙሴ ነው የምንለው ነገር አይደለም። ነገር ግን ያው ሌላው ኤልያስና ሙሴ በማቴዎስ 16:28 ላይ፣ በማቴዎስ 6 ላይ ነው 17 ላይ በተራራው ላይ ሲገለጥ በማቴዎስ 17 ላይ አልተገለጡም ሁለቱ? ሙሴና ኤልያስን አላዩ? ጴጥሮስ፣ ያዕቆብና ዮሐንስ። ከዛመን ጌታ ኢየሱስ በክብሩ ሲገለጥ፣ ይሄ transfiguration የሚባለው ላይ የጌታ ክብር ሲገለጥ ሙሴና ኤልያስ መጡ። ከዛ ያም ይሄ ሊሆን እንደሚችል አመላካች ነው ይላሉ ማለት ነው። ሌሎች ደግሞ ኤልያስና ሄኖክ ናቸው፣ ሁለቱም ሳይሞቱ ስለሄዱ የሚሉ አሉ። ዞሮ ዞሮ የተለያየ ነገር ይባላል ማለት ነው። አይዟችሁ፣ ይሄ እየፈጠንኩ ነው። ተአምራት ያደርጋሉ። ከዚህ በፊት የሚያደርጉት ተአምራት ከዚህ በፊት ከተደረጉት በጣም ለየት ያሉ ናቸው። ምስክርነታቸውን ጨረሱ ይላል ቁጥር 7 ላይ። አያችሁ፣ ምስክርነታቸውን ሳይጨርሱ ማንም ሊነካቸው አይችልም። እናንተም ቢሆን በነገራችን ላይ ምስክርነታችሁን ሳትጨርሱ፣ አገልግሎታችሁን ሳትጨርሱ ማንም አይነካችሁም። ሰይጣን ምንም ማድረግ አይችልም። እኛ እያንዳንዳችን በምድር ላይ ስራ፣ አገልግሎት፣ ቦታ የምንሞላው የምናደርገው ስራ አለ። ምስክርነታቸውን ከጨረሱ በኋላ ግን ይላል ስራቸው አገልግሎታቸው እንዳለቀ ከጥልቁ የሚወጣው አውሬ ይዋጋቸዋል። ይሄ አውሬ የሚለው ጸረ ክርስቶስ፣ ሐሰተኛው ክርስቶስ በማን የሚሰራ? በዲያብሎስ በአጋንንት መንፈስ የሚሰራ ሐሰተኛው ክርስቶስ ግን ሰው ነው። የሚወጋቸው ዲያብሎስ ግልጥ ብሎ አይደለም የሚወጋቸው፣ በሰው ነው። ይሄ ሰው ማን ይባላል? አውሬው ይባላል። በራእይ መጽሐፍ ላይ ስለ ሐሰተኛው ክርስቶስ ሲናገር አውሬው ነው የሚለው። አውሬውና ሐሰተኛው ነቢይ ነው የሚላቸው። ዮሐንስ በአንደኛ ዮሐንስ ምዕራፍ 2 ላይ ሲናገር ደግሞ ሐሰተኛው ክርስቶስ ይላቸዋል። የጥፋት ልጅ ይለዋል። በሁለተኛ ተሰሎንቄ ምዕራፍ 2 ላይ። ዳንኤልም የጥፋት ልጅ ይለዋል። የጥፋት ልጅ፣ የርኩሰት ልጅ፣ የዲያብሎስ ልጅ ብዙ ስም አለው። አውሬው ይወጋቸዋል፣ ይዋጋቸዋል፣ ድል ይነሳቸዋል፣ ይገድላቸዋልም። አይገርምም? Even በዚህ በመከራው ጊዜ የመጡ እነኚህ ሁለት ምስክሮችን አውሬው በጣም የሚገርመው ድል ይነሳቸዋል ይላል። ይህ ድል ይነሳቸዋል የሚለው ቃል በጣም ኃይለኛ ቃል ነው። ለምን? በምድር ላይ ያሉ ክርስቲያኖች ሲገደሉ እንኳን ድል ተነሱ አይባልም። ሲሞቱ እዚሁ ራእይ ምዕራፍ 12 ላይ ሲናገር ከምስክርነታቸውና ከበጉ ደም የተነሳ ዲያብሎስን ድል ነሱት ነው የሚለው። ዲያብሎስ ድል አይነሳም normal በብዙ ብዙ ላይ እንደምናየው። በዚህ ቦታ ላይ ግን ድል ነሳቸው የሚለው ቀጥሎ ያለውን ግን እናያለን። ገደላቸው። እነኚህ ተአምር ያደረጉ የነበሩ፣ ይገድሉ የነበሩ፣ ካፋቸው በሚወጣ ቃል በመሬትን ለ3 ዓመት ተኩል ዝናብ፣ በነገራችን ላይ ለ3 ዓመት ተኩል ድርቅ ነው። በመከራው ሰዓት እናልፋለን ካላችሁ 3 ዓመት ተኩል ድርቅ ነው። በጣም ከባድ ነው ማለት ነው። በመከራው ሰዓት ቤተክርስቲያን ታልፋለች ለሚሉ ሰዎች በደንብ ራእይ መጽሐፍን ስናየው አንድ አራተኛው ምድር ይገደላል ይላል፣ አንድ ሶስተኛው ይገደላል ይላል። ከቀጥሎ መለከቶች ሲነፉ መጀመሪያ ማህተሙ ሲፈታ አንድ አራተኛው የምድር ሰው ይጨረሳል። አንድ አራተኛ ማለት በቀላል 8 ቢሊዮን ህዝብ የሚኖር 2 ቢሊዮን ማለት ነው። አይ ነው ይሄን ስናገር በጣም ተረት ተረት ነው የሚመስለው፣ ግን መጽሐፍ ቅዱስ ስለሚናገር እንዳለ ቃሉ ስንናገረው ቢያስፈራም የሚሞተው ሰው ያን ያክል ብዙ ነው ለማለት ነው። ረሃብ ይኖራል፣ ድርቅ ይኖራል። በጣም አስፈሪ ነው። ድል ይነሳቸዋል፣ ይገድላቸዋል። ሬሳቸው በታላቂቱ ከተማ፣ ይሄ የቀደመችው ምሳሌ ነው የሚለው። በምሳሌ already አሕዛብ ስለረጋገጧት በራሱ ኃጢአት ስለተቀጣች ኢየሩሳሌም ሶዶምና ግብጽ ተብላለች። በዚህ ቦታ ላይ እንደ ምሳሌ በምሳሌ ነው የሚለው። በምሳሌ የምትጠራውና የእነርሱ ጌታ የተሰቀለባት ናት። ጌታ ኢየሱስ የተሰቀለባት ናት። የማን? የእነኚህ የሁለቱ ጌታ ኢየሩሳሌም ነች። በኢየሩሳሌም ላይ አስከሬናቸው ወድቆ ለ3 ቀን ተኩል ሰው ሁሉ ስጦታ ይሰጣጣል።
ሰማችሁ፣ እነዛ እኮ ዓለምን ያስጨነቁት የእግዚአብሔር ነቢያት እኮ ተገደሉ እኮ፣ እነዛ ሁለቱ ምስክሮች እኮ፣ ስማቸው እንግዲህ በዛ ዘመን የለው ይታወቃል። ኤልያስና ሙሴ፣ I don't know ማን እንደሆኑ፣ እነሱ እኮ ተገደሉ። በቴሌቪዥን ይታያሉ፣ በሳተላይት ይታያሉ፣ በኢንተርኔት ይታያሉ። ሰው ሁሉ ስጦታ ይለዋወጣል ይላል። በቃ እነሱ ከሞቱ ድል ከተነሱ እኛ ድል እነሳለን የሚል አውሬው ወሬውን ያስተጋባል። ድል ነሳኋቸው ይላል። ገና ክርስቶስ አልመጣም። ነገር ግን ምን ሆነ? ከወገን፣ ከነገድ፣ ከቋንቋ፣ ከህዝብ የመጡ ሰዎች ሬሳቸውን፣ እነኚህ ደግሞ ህዝቡ ከየት ነው? ከኢየሩሳሌም አካባቢ ብቻ አይደለም፣ ከሩቅ አካባቢም ያለ ነው። ነገድ፣ ቋንቋ፣ ህዝብ ካለ ቅድም እንደነገርኳችሁ ሬሳቸውን 3 ቀን ተኩል ይመለከቱታል። ሬሳቸው እንዳይቀበር ይከለክላሉ። በአይሁድ ስርዓት ባህል አስከሬን መቀበር አለበት። በወጉ በስርዓቱ ተሸፍኖ ተከፍኖ በትክክል መደረግ አለበት። ሌላው ቀርቶ ለጠላቶቻቸው እንኳን በወጉ እንዲቀበር ያደርጋሉ። ኢየሱስን ጌታችንን እንኳን ሲሞት በእርግጥ ትንቢቱ የሚፈጸም ዘንድ ነው። ግን ደግሞ ትንቢቱ ምን የሚለው በተዘጋጀ መቃብር መቃብሩን አሟሟቱን ከወንበዴዎች ጋር መቃብሩን ከባለጠጎች ጋር ተደረገ እንደሚለው የአርማትያሱ ዮሴፍ የሚባለውና ኒቆዲሞስ ሄደው በሌሊት በሌሊት ሄዶ የነበረው ኒቆዲሞስ ማለቴ ሄደው ጲላጦስን አስከሬኑን ስጠን ብለው በአይሁድ ወግና ባህል መሰረት ቀበሩት ይላል። ጌታን የሰቀሉት ጠላቶቹ እንኳን በወጉ ግን እንዲቀበር እንኳን ፈቀዱ። ከዚህ የተነሳ በአይሁድ ዘንድ ይሄ አጸያፊ የሆነውን ነገር በቃ የሆነው ነገር አስከሬንን መሬት ላይ መተው ነው። አትቀብሩም አሏቸው። አትቀብሩም? አዎ አትቀብሩም። አንቀብርም፣ አትቀብሩም። እነኚህ ሁለት ነቢያት የምድር ነዋሪዎችን ያሰቃዩ ስለነበር ነው ይሄ የሆነው። እርስ በርሳቸው ስጦታ ይለዋወጣሉ የሚለው በጣም በጣም strange ነው። ስጦታ ይለዋወጣሉ። ቁጥር 11፣ ከ3 ቀን ተኩል በኋላ ግን የህይወት እስትንፋስ ከእግዚአብሔር ዘንድ መጥቶ ገባባቸው። አይገርምም? አሁን እንግዲህ ይሄን allegorical ብናደርገው፣ ተምሳሌታዊ ብናደርገው እንዴት ይሰራልናል? ይሄ ምሳሌ ሌላ ቦታ ላይ ይሰራል። ይሄ ግን ሁለት ሰዎች ተአምር የሚያደርጉ፣ ተአምራታቸው ደግሞ የሚያደርጉት ተአምራት ከዚህ በፊትም የተደረገ አይነት ነው። በሙሴ ጊዜ፣ በኤልያስ፣ በኤልሳ ጊዜ። ኤልሳ ለምሳሌ 50 ሰዎች ሊይዙት ሲሄዱ፣ ንጉሱ ሊያስይዘው ሲሄድ 50ዎቹን የእግዚአብሔር እሳት ወርዳ በላቻቸው ይላል። እነ ኤልያስ እሳት ያወርዱ ነበር። ሆኖ አያውቅም እንዳንል ማለት ነው። ሆኖ ያውቃል፣ ግን በዚህኛው ደረጃ ግን አይደለም። ይሄ በጣም የሚገርም ነው። ተአምር ያደርጉት ተአምር ግን ተገደሉ፣ አይቀበሩም ተባሉ። ከዛ ከ3 ቀን ተኩል በኋላ ግን የህይወት እስትንፋስ ከእግዚአብሔር ዘንድ መጥቶ ገባባቸው። እነርሱም ተነስተው በእግሮቻቸው ቆሙ። ኢየሱስ ክርስቶስ ጌታ ነው። ይመለከቷቸው በነበሩት ላይ ታላቅ ድንጋጤ ወረደባቸው። ዜናው ሁሉ፣ ቴክኖሎጂ፣ ሚዲያው ሁሉ፣ ሰው ሁሉ እያያቸው ነው። አሁን አይደለም እያያቸው ከሰማይ ከእግዚአብሔር የተላከ እስትንፋስ መጥቶ ገባባቸው፣ ቆሙ። ይመለከቷቸው በነበሩት ላይ ታላቅ ድንጋጤ ወረደባቸው። እንግዲህ ይመለከቷቸው የነበሩ ሰዎች literal ነው፣ ቃል በቃል ነው። ይሄ በ70 AD አልተፈጸመም ወንድሞች እናቶች። በዛ ሰዓት ይሄ ሆኗል፣ ተጽፏል። ይሄው አንድ መጽሐፍ አለኝ አጠገቤ፣ የተደረገውን ጆሲፈስ የሚባለው ጸሐፊ የዘረዘረበት መጽሐፍ፣ ትልቅ መጽሐፍ። በዚህ ውስጥ ታሪኩ ላይ ስለነኚህ ስለ ሁለቱ ምስክሮች የተጠቀሰ ነገር የለም። ተአምር አልነበረም። ሁለት ነቢያት አልነበሩም። እንደ ጌታ አይነት ትንሣኤ እንደዚህ እየታዩ እንደ ጌታ ወደ ላይ ሲሄድ አልነበረም። ራእይ ገና የሚሆን ነገር ነው። እኔ በጣም ነው ለዚህ የምቀናው። ጌታ ኢየሱስ ገና ነው የሚመጣው እንጂ ከዚህ በፊት ተፈጽሟል ብትሉኝ በጣም ነው discourage የምሆነው። አልተፈጸመም። ራእይ ገና የሚሆን ነው ለወደፊቱ። የራእይ መጽሐፍ ገና ከፊታችን የሚሆን ነው። ከዛሬ ማታ ሊጀምር ይችላል። We don't know። ግን ከፊት ለፊታችን የሚሆን ነው ገና። ለምን በምድር ላይ ከሆነ ከዚህ በፊት በቃ ይሄ 1000 ዓመት በምድር ላይ ሆኗል ነው የሚሉት። ቅድም ባሳየኋችሁ መጽሐፍ መሰረት 1000 ዓመት ይሄ እንስሳት እንኳን ሳይቀር በቃ በነፃነት በመርዛቸው ወጥቶ እባብ ከፍየል ጋር ፍየል ከነብር ጋር ይሆናል የሚለው እነኚህ ሆኗል ነው የሚሉት ከዚህ በፊት። ወይ ደግሞ ቤተክርስቲያን በቃ በሁሉ በምድር ላይ ገዢ ነች የሚባለው ሆኗል ወይም አሁን ማድረግ እንችላለን ነው። አልሆነም፣ አልተደረገም፣ አሁንም አይሆንም። የሚሆነው ገና ለፊት ለፊታችን ያለ ጊዜ ነው የሚሆነው። መቼ ጌታ እንደሚነጥቀን መቼ ምን እንደሚሆን እንጣላ እንጂ ራእይ ተፈጽሟል በሚለው ግን አንድ ሐሳብ ሊኖረን ይገባል። ራእይ መጽሐፍ ገና አልተፈጸመም። ራእይ መጽሐፍ ገና ሊሆን ያለው ለወደፊታችን ያለው ሊሆን ያለ ነገር ነው። ጌታችን ኢየሱስ ክርስቶስ ማህተሙን በ70ው ዓመት ጦርነት አልፈታም። No፣ አልሆነም። በእርግጥ ይሄም ብለው የሚያስተምሩ ሰዎች ታሪኩን ያኛውን ታሪክ በ70 ዓመተ ምህረት የኢየሩሳሌም ቤተ መቅደስ ሲከበብ ፊልም እያየሁ ነበር፣ documentary። በጣም ነው የሚሰቀጥጠው። የተደረገው ነገር በጣም ዘግናኝ ነው። የሆነባቸው ነገር ያሳዝናል። ቲቶ ያደረገው፣ ሮማውያን ያደረጉት ነገር፣ አሳማ እስኪሰው ድረስ በቤተ መቅደሱ ያደረጉት ስራ፣ ህዝቡን፣ ሴቶቻቸውን፣ ልጆቻቸውን እንዴት እንዳሰቃዩቸውና እንደገደሏቸው፣ 1 ሚሊዮን የሚደርሱ አይሁድ እንደተገደሉ እናውቃለን። ታሪኩን እሱን ማለፋችን አይደለም። ከዛ በኋላ ደግሞ በቅርብ ጊዜ በ45 ዓመተ ምህረት ደግሞ በሂትለር አማካይነት 6 ሚሊዮን የሚሆኑ አይሁዶች ተገድለዋል። ይሄኛው ግን ራእይ ግን ስለ 6 ሚሊዮኑም አይደለም፣ ስለ 1 ሚሊዮኑ በዛ ሰዓት ስለተደረገው አይደለም። ለወደፊት በዓለም ላይ የሚመጣ መከራ ነው የሚለው፣ በኢየሩሳሌም ላይ ብቻ አይደለም። ማዕከሉ ኢየሩሳሌም ይሆናል እንጂ መከራው የሚመጣው በዓለም ዙሪያ ነው። ጌታ ኢየሱስ ክርስቶስ በማቴዎስ 24 ላይ በዓለም ላይ ሊመጣ ያለ ነው የሚለው። ትኩረቱ ግን ማነች? የሚያድነው ግን ማንን ነው? ያዕቆብ ብሎ ነው የሚመጣው፣ እስራኤል ብሎ ነው የሚመጣው። ግን በዛም ጊዜ ደግሞ ከዚህ በፊት እንደተነጋገርነው አሕዛብም ይድናሉ። እሺ፣ ከ3 ቀን ተኩል በኋላ እስትንፋስ ገባባቸው፣ ድንጋጤ ወረደባቸው በሌሎቹ በሚመለከቷቸው ላይ። ከዚያ በኋላ ከዚያም ወደዚህ ውጡ የሚላቸውን ታላቅ ድምፅ ከሰማይ ሰሙ። ጠላቶቻቸው እየተመለከቷቸው በደመና ወደ ሰማይ ወጡ። ምን እያሉ? ጠላቶቻቸው እየተመለከቷቸው። ይሄ እየተመለከቷቸው የሚለው በልባቸው በሐሳባቸው አይደለም፣ በአይናቸው። ምክንያቱም 66ኛ መጽሐፍ አድርገን ራእይን ከተቀበልነው ሁሉም መቀበል አለብን። ጌታ ኢየሱስ ክርስቶስ ሞተ ሲባል እኮ በሐሳብ አይደለም የሞተው፣ ተወግቶ እኮ ነው የሞተው። መቼም ዛሬ ኃይለኛ ሰባኪ ሆኛለሁ። ዛሬ ትንሽ ቆጣ ብያለሁ። ምክንያቱም ጌታ መጥቷል አትበሏ። ጌታ ገና አልመጣም፣ ገና ነው የሚመጣው። ኢየሱስ ገና ከፊት ለፊታችን በአካል ነው የሚመጣው ወንድሞቼና እህቶቼ። ለዛ ነው በነገራችን ላይ ስለ ትንሣኤ እኮ ሲናገር፣ ስለዚህ ጳውሎስ ሲናገር እንግዲያው በምድር ላይ ከሆነ መክበራችን ዛሬ አሁን ከሆነ በጣም ከንቱ ነው አይደለም። ለማንኛውም ምን ሆኑ ይላል? ጠላቶቻቸው እየተመለከቷቸው በደመና ወደ ሰማይ ከፍ ከፍ አሉ፣ ተነጠቁ፣ ሄዱ፣ አረጉ፣ ሄዱ። ከሰማይ እግዚአብሔር ኑ ወደዚህ የሚላቸው ድምፅ ሰሙ። ወደ ላይ እያዩአቸው ሄዱ። እንደማን? እንደ ኤልያስ። ኤልያስን ኤልሳ እያየው ሄደ አይደለም? ጌታችን ኢየሱስ ክርስቶስን እያዩት በሐዋርያት ሥራ ምዕራፍ 1 ከቁጥር 9 እስከ 11 ላይ ቅድም እንዳነበብኩት እያዩት፣ literally physically እያዩት ባይናቸው ከፍ ከፍ አለ፣ ደመና ተቀበለችው። በዚያ ሰዓት ታላቅ የምድር መናወጥ ሆነ። የከተማይቱ አንድ አስረኛ ወደመ። በነውጡ ይሄ ኢየሩሳሌም ላይ ስለሆነ የተደረገው ማለት ነው። ይሄ የሆነው አንድ አስረኛ ወደመ፣ በነውጡ 7000 ሰዎች ሞቱ ይላል። የተረፉትን ፍርሃት ያዛቸው፣ ከሰማይም የሰማይንም አምላክ ለሰማይ አምላክ ክብር ሰጡ ይላል። ትንሣኤ ሲነገር እና ሲታይ በጣም ኃይለኛ ነው። ይሄኛው አይነት በቃ ይሄ ወደ ሰማይ ሲሄዱ ሲታይ ያ ክብር ከዛ የተነሳ ክብር ሰጡ ይላል። ጌታችን ኢየሱስ ክርስቶስ በተነሳ ጊዜ የሆነውን ታውቃላችሁ።
ሁለተኛው ወዮ አልፏል፣ እነሆ ሶስተኛው ወዮ ይመጣል ይላል። I think ብዙ ነው ዛሬ ያየነው። ቁጥር 14 ላይ ብናቆም ሰባተኛው መለከት ሲነፋ ከምዕራፍ 11 15 ጀምሮ ምዕራፍ 12 ላይ ያለው የተያያዘ ሐሳብ ስለሚሆን በተለይ ሰባተኛው መለከት ሲነፋ የሚሆን ነገር ስላለ ሰባተኛው መለከት ሲነፋ ምንድን ነው የሚሉት? ስለ ኢየሱስ ክርስቶስ መንግስት ያንተ ሆነች ነው የሚሉት። እዛ ላይ ነው ማቆመው። መንግስት የጌታችን የኢየሱስ ክርስቶስ ሆነች። ዳንኤል ላይ የተጻፈውን አስታውሱ። ዳንኤል 7 ላይ እርሱ ከዘላለም እስከ ዘላለም ድረስ ይነግሳል። ዛሬ አልነገሰም ወይ? ነግሷል። ግን ዛሬ ሁሉ ነገር ግን መሬት ያለ ሰው፣ በምድር ያለ ሰው፣ ሰዎች ሁሉ ገና ለኢየሱስ ክርስቶስ ያልተንበረከኩ ሰዎች የሉም? አሉ። የማያምኑ ሰዎች አሉ? የለም የሚሉ ሰዎች አሉ? አሉ። ያን ጊዜ ግን ሁሉ ነገር ይገዛለታል፣ ሁሉ ነገር ይንበረከክለታል፣ ሁሉ ሰማይና ምድር የእርሱ የሚሆንበት ቀን አለ። የማያመልከውም ሰው በዛ ሰዓት ፈጽሞ የማይገኝበት ቀን አለ። ያን የሚመጣውን ሰባተኛው መለከት መጨረሻውን ሳይሆን ገና ይነግረናል። ሰባተኛው መለከት ሲነፋ wow እየተፈጸመ ነው ማለት ነው። ሰባተኛው መለከት በሰባተኛው ማህተም ውስጥ የነበሩት ሰባቱ መለከቶች ሰባተኛው መለከት ሲነፋ ሰባት ጽዋዎች አሉ። ሰባቱ ጽዋዎች በምዕራፍ 16 ላይ ያሉ፣ በምዕራፍ 16 ላይ ያልቃል ጽዋዎቹ ተደፍተው። ከዛ በኋላ ምዕራፍ 19 ላይ ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። በዚህ እስካሁን ባየነው ጌታ ኢየሱስ ክርስቶስ ገና ተመልሶ አልመጣም። ይሄን ነው ያየነው። Next week ከዚህ ሰባተኛው መልአክ መለከቱን ነፋ ከሚለው ጀምሮ ምዕራፍ 12 ላይ ያለውን ሐሳብ እና ይሄኛውን ጨርሰን እናያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ኢየሱስ ክርስቶስ ይመጣል። ከዚህ በፊት እንደምናደርገው አካባቢያችሁን፣ ፌስቡካችሁን፣ ቤተክርስቲያናችሁን፣ የጸሎት ግሩፓችሁን ጌታ ይመጣል በሚል ሙሉት። ይሄ ነው የመጨረሻ መልእክቴ። ዋናው ጌታ ኢየሱስ ክርስቶስ ይመጣል። ከፊት ለፊታችን የሚመጣ ገና ክብር ለቤተ ክርስቲያን አለ። ገና ዓይን ያላየው ጆሮ ያልሰማው በሰው ልጅ ያልታሰበው በአንደኛ ቆሮንቶስ ምዕራፍ 2 ላይ ያለው ዓይን ያላየው፣ ሌላውንማ አይተነዋል ከዚህ በፊት። ስለዚህ ጌታ ከዚህ በኋላ የሀገር መሪዎች አይደለም ያደረገን፣ ምንም እንኳን ያ አስፈላጊ ቢሆንም ማለት ነው። በዛ አይደለም የሚሾማችሁ። በምድር ላይ ያለን ስራ የኢየሱስ ክርስቶስን ክብር፣ የእግዚአብሔርን ክብር መግለጥ፣ ወንጌልን መስበክ፣ የእሱን እውነት መናገር፣ የእሱ አምባሳደሮች፣ የእሱ representatives ሆነን ምን እናደርጋለን? ኢየሱስ ክርስቶስ ጌታ ነው እንላለን። ኢየሱስ ጌታ ነው። ኢየሱስ ይመጣል። ተባረኩ። በጣም ስለሰማችሁኝ እግዚአብሔር በቃ ስለረዳን እግዚአብሔርን እናመሰግናለሁ። ተባረኩልኝ። ጨርሻለሁ በእኔ በኩል። ጥያቄዎቻችሁን ደግሞ አምጡ። ከዛ እግዚአብሔር እንደረዳን እንነጋገርባቸዋለን።
እግዚአብሔር አምላክ ጸጋውን ያብዛልህ ዶክተር። በጣም ትልቅ የእግዚአብሔርን ሀሳብ ነው ያካፈልከን። ለብዙ ሰዎች በጣም ብዙ ጥያቄ የሆነው በተለይም ደግሞ ስለ ሁለቱ ሰዎች ያው ቅድም mention አድርገኸዋል። ኤልያስ እና ሙሴ ናቸው የሚሉ አሉ፣ ኤልያስ እና ሄኖክ ናቸው የሚሉ አሉ። ብዙ አይነት አስተያየት ይሰጣሉ። ግን እዚህ ጋር ስማቸውን specific ስላላደረገልን እኛም እንደዚህ ናቸው ብለን ለማለት ትንሽ ይከብዳል እና ያው ሀሳቦቹን በደንብ አብራርተልናል። ይሄ ነበር አንዱ ጥያቄ የነበረው፣ ኤልያስና ሙሴ ናቸው ትላለህ ወይ፣ ያንተ አመለካከት ምንድን ነው የሚል ጥያቄ ነበር። አንደኛው already መልሰኸዋል በትምህርት ላይ። ሌላኛው ምንም ያው ቅድም ተናግረኸዋል። አንዱ የተናገርክበት ሀሳብ ጌታ ኢየሱስ ክርስቶስ መጥቷል፣ ለምንድን ነው እንደገና ራእይን የምታጠኑት የሚል ያው ባለፈው ሳምንትም እንዲሁ ሲጽፍልን የነበረ ሰው ነበረ። ምናልባት YouTube ላይ የማይተው ይሆናል። ፌስቡክ ላይ block አድርጋችሁኝ እንደገና ብሎ ወደ YouTube ላይ መጥቶ የጻፈልህ ሰው ነበረ። ምናልባት ልኮልህ እንደሆነ አላውቅም። ለእኔም ሲልክልኝ ነበረ። አሁንም ገብቶ ነበር፣ አስወጥቼው ነው። ትምህርታችንን የማይቀበሉ ከሆነ፣ ይሄ መጽሐፍ ቅዱስ የሚለው ነገር የማይቀበሉ ከሆነ የእነሱን ተረት ተረት ለመስማት ጊዜ ስለሌለኝ ብዬ ነው።
ሌላ ጥያቄ የቀረበልን ጥያቄ የለም፣ ግን መጨረሻ ላይ ልትለው የምትፈልገው ነገር ካለ።
እንግዲህ እንዲያው አንድ ነገር ብቻ፣ በተለይ በመጽሐፍ ቅዱስን በትንቢት የተሞላ ነው። መጽሐፍ ቅዱስ ራእይ ብቻ ሳይሆን ስለ ጌታ መምጣት በወንጌሎች ሁሉ ተነግሯል። በማቴዎስ ወንጌል ላይ፣ በሉቃስ ወንጌል ላይ፣ በማርቆስ ወንጌል ላይ አይ መጥቷል የሚለውን ብናወጣው መጽሐፍ ቅዱሳችን ባዶ ነው የሚቀረው። ሌላው ሁለተኛው መጽሐፍ ቅዱሳችን ላይ በእስራኤል የተሞላ ነው፣ በኢየሩሳሌም የተሞላ ነው። ምንም ማድረግ አንችልም። እነርሱ እግዚአብሔር ቃል ኪዳኑን የማይሽር አምላክ ስለሆነ በቃል ኪዳኑ የሚያስባቸው ስለሆኑ አሁንም ዘካርያስ 13 እና 14ን፣ ሕዝቅኤል ከ40 እስከ 48 እንዳለ፣ ኢሳይያስ 11ን፣ ኢሳይያስ 65ን፣ ኢሳይያስ 53 ራሱ እነሱ እኮ ናቸው ለካ የሰቀልነው እሱን ነው የሚሉት። ስለዚህ ኢየሩሳሌም ትታሰባለች ነው የምላችሁ። አይሁድ ይታሰባሉ። ስለዚህ ከዛ የተነሳ እንኳን ጌታ ይመጣል። ስለዚህ ይሄን ጌታ ይመጣል የምንለው የሆኑ ትንሽ ሰዎች አስተምረውን ሳይሆን መጽሐፍ ቅዱስ ስለሚናገር ነው። ብዙ ሰው የተለያየ አይነት ሀሳብ አለው፣ ግን ኢየሱስ ክርስቶስ ይመጣል። ራእይ መጽሐፍ ላይ ጌታ ይመጣል ብላችሁ በማንበባችሁ ብቻ ብፁዓን ናችሁ ተብለናል። እናንተ ብፁዓን ናችሁ። ተባረኩ።
እግዚአብሔር አምላክ ዘመንህን ይባርክ። በጣም መልካም የእግዚአብሔር ሀሳብ ነው ያካፈልከን። ከዚህ በላይ ያብዛልህ። ያው በጸሎት እናስብሃለን። ቅዱሳንም እንደሚያስቡ ተስፋ አደርጋለሁኝ። የእግዚአብሔር ሰላምና ጸጋ ለሁላችን ይብዛ። በዚህ ላይ እንጨርሳለን። እንግዲህ ቀጣዩን እግዚአብሔር ቢፈቅድና ብንኖር ለሚቀጥለው ሳምንት እንቀጥላለን። በቤታችሁ አንብቡት። እዚህ ጥናት ላይ ከመምጣታችን በፊት እናጥናው፣ እናንብበው። ጥያቄዎች ካሉን ጥያቄዎቻችን ይዘን እንምጣ። የእግዚአብሔር የሚያስተምረን አብረን እንማማራለን። እግዚአብሔር ይባርካችሁ።
አሜን። ተባረኩልኝ።
አሜን።
ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ዘመኑ ይነግራል አስረግጦ። ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ሚሆነው ይነግራል አስረግጦ። በቃለኝ ቃል አብራ መብራቴ ላሰናዳ ይመር ጎጆዬ ሙሽራዬ እንዳትቆም ከደጄ በሩን ልክፈት ልነሳና ማልጄ። በቃለኝ ቃል አብራ መብራቴ ላሰናዳ ይመር ጎጆዬ ሙሽራዬ እንዳትቆም ከደጄ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። በህብረት ሲጠብቁ ቆነጃጅቶች በናፍቆት ከልባቸው አንተን ሊያዩ ፈላጊዎች፣ ይሁን እንጂ በአምስቱ ስንፍና ይታያል።
መቅረዛቸው ዘይት ጎሎ ማብሪያቸው ጨልሟል። አንድ ቀን ተነፋ መለከት፣ የጠበቁት ከሰፈር ገባ ድንገት። ሊሸምቱ በወጡበት ገባና አላውቅም አለ ደጁንም ዘጋና። ቃልን ቃል አብራ መብራቴ ላሰናዳ ይመር ጎጆዬ፣ ሙሽራዬ እንዳትቆም ከደጄ፣ በሩን ልክፈት ልነሳና ማልጄ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ። ናናና ሙሽራዬ፣ ናናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ።